ፈታት። እሱ ዘይድ ሚስቱን ፈታት። ዘይድ ሲፈታት መሐመድ አገባት።
ለምን ፈታት? ጉዳዩን ጨረሰ እኮ ነው። ጉዳዩን ጨረሰ። ጉዳዩን ጨረሰ ማለት ነው። ጉዳዩን ጨረሰ።
እንዲፋቱ የፈቀደ የፍቺ ሂደቱን ነው የጨረሰው።
ጉዳዩን ጨረሰ። ጉዳዩን ጨረሰ ማለት ነው። ማን የፈታት? ማን የፈታት?
ዘይድ ነው የፈታት። ዘይድ ነው የፈታት።
አላሁ አክበር፣ አላሁ አክበር። እናመሰግናለን ወገናችን፣ በጣም እናመሰግናለን። በአንተ አፍ አመንክ ራስህ። እናመሰግናለን። ወደ ቀጣይ ለፍ። ቀጥሎ ማሪያቱል ቂብጥያን አልከኝ። ማሪያቱል ቂብጥያ ነብዩ እሷ ጋር አልተኛም ብለው ነበረ ዘይነብና አይሻ ሲቆጡት አልከኝና ማስረጃህን ስጠኝ። መጽሐፉን ከፍተህ volume ን ገጹን አሳየኝ። Go ahead።
እሺ።
መጽሐፉን ክፈትልኝ፣ ገጹን አውጣልኝ። ከዛ በኋላ አንብብልኝ። ጥያቄ ምንድን ነው? ነብዩ ማርያን እሱን አመሰግናለሁ፣ አመሰግናለሁ።
ዘይነባ የዘይድ ሚስት እንደሆነች አምናሃል።
እሱማ ረዲየላሁ አንሃ፣ ረዲየላሁ አንሃ ታላቅ ናት።
አምናሃል። ስለዚህ የማደጎ ልጅን ሚስት ማግባት እንደሚፈቀድ አምናሃል ማለት ነው።
አምኛለሁ። እናመሰግናለን። ተረኛ ነኝ። ተረኛ ነኝ ወገኔ፣ እባክህ የምጠይቀው አሁን እኔ ነኝ ወገናችን፣ አትረብሸኝ። ተረኛ ነኝ፣ ሰዓቴን እየገደልክብኝ ነው።
አምናሃል።
እባክህን ተረኛ ነኝ። አዳምጠኝ። ማርያቱል ቂብጥያ ነብዩ እሷ ጋር አልተኙም አሉ። አይሻና ሀፍሳ ስለተቆጣችሁ አልክና ማስረጃህን አምጣልኝ። ማስረጃ ከየት ነው ያመጣኸው እሱን ነገር?
በቃ የሱራ 66:1 ማብራሪያን ተመልከት።
ሱራ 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 ሱራ
የወረደበት ምክንያት።
እሺ፣ የትኛውን ማብራሪያ ልመልከት? ብዙ ማብራሪያዎች አሉ። ምሳሌ እዚህ ጋር የእብነ ከቲር ማብራሪያ አለ። እዚህ ጋር ደግሞ የሳዲ፣ የትኛውን ማብራሪያ ልመልከት?
ተመልከት የፈለግከው።
የፈለግከውን ንገረኛ እኮ ማስረጃ የጠየቅኩህ እኮ ነው ያለው። ማስረጃ አምጣልኝ። ከየት ነው ማስረጃ?
የኢብኑ አባስን ተመልከት። የኢብኑ አባስን ተመልከት።
የኢብኑ አባስ ምን? ኢብኑ አባስ በጣም ብዙ ተፍሲሮች አሉ። የትኛውን ልመልከትልህ? ከየት የመጣ ነው? ከማን ዘገባ የመጣ ነው? ልመልከት። ወገናችን ገጹን መጽሐፉን አረበኛውን go ahead ክፈትልን ማስረጃ።
እሺ፣ አሳያለሁ።
በቃ ስሙ እንግዲህ ጀማ ወገናችን መጽሐፉን ገጹን አረበኛውን ሊያሳየን ነው። Go ahead። እንጠብቃለን፣ እስከሚላክልህ ድረስ እንጠብቃለን። ኢንሻአላህ ቶሎ በሉ።
እሺ።
እሺ፣ ግን ሌላ ጊዜ ወገናችን ውይይት ላይ ስንመጣ ማስረጃ አዘጋጅ።
አይታይም?
አሁን እኔ አይተኸኝ ከሆነ ለእያንዳንዱ ነገር ማስረጃ አዘጋጅ።
ያው አይታይም?
እሺ ይታየኛል። ምን ነው የሚታየኝ? እዚህ ጋር አረበኛ የሆነ ሰው የጻፈው ጽሑፍ ይታየኛል። አማርኛ ጽሑፍ ይታየኛል። ማን የጻፈው አማርኛ? ማን የተረጎመው? ከየት ነው ያመጣኸው?
ጎግል።
መጽሐፉ ምንድን ነው?
ጎግል የተረጎመው።
ጎግል። ስለዚህ አንተ ጎግል ነው እንደዚህ የምትቀበለው?
ጎግል እኮ በአረብኛው ነው፣ በአማርኛ document የለውም።
ጎግል ማስረጃ ይሆን ሌላ ጊዜ
በእንግሊዘኛው ነው ተረጎመ።
አንዴ አንዴ አንዴ
በቃ ታውቀዋለህ። ተረጎመ።
ቆይ አንዴ አንዴ ረጋ ወገን፣ ውይይት ላይ መጣህ።
ተረጎመ።
ቆይ አንዴ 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 ውይይት ላይ መጣህ ማለት ነው ወገናችን። ጎግል ይዘህ እንዳመጣ፣ እሺ፣ ጎግል ይዘህ እንዳመጣ። እሺ፣ አሁን መጽሐፉን አሳየን። እዚህ ጋር አማርኛ ነው የሚታይ። ጎግል አታምጣ። ሌላ ጊዜ አያችኋል። ሊወያዩ መጥተው እኛ ሙስሊሞች በመጽሐፍ ስናወራ እነሱ ጎግል ይዘው ይመጣሉ።
ሰዓትን አስቀጥል፣ ሰዓቱን አስቀጥል።
ጉድ ነው በጣም። እንግዲህ አንተ የክርስትና ሊቅ ተብለህ እስልምናን ከ20 ዓመት በላይ ያጠናህ ተብለህ ጎግል ታመጣለህ አለ። ጎግል ታመጣለህ ወገናችን፣ ጎግል አይመጣም። እሺ ጎግል አታምጣ። መጽሐፍ ክፈት እንደኛ መጽሐፍ ፍቅርና ቢያንስ አረበኛ እንኳን አሳየኝ። እሺ ክፈትልኝ፣ እየጠበቅኩ ነው ያለሁት። ይገርማል። እንግዲህ ዋናችሁ እንደዚህ ከሆነ ከሰሉት ደግሞ አሰብኳቸው። ስልክ እየደወሉት ነው ያሉት። ኢንሻአላህ ስልኩን አንሳና ወደኛ ተመለስ። እኔ አዘንኩኝ በጣም ያጀማ።
15 ደቂቃ ነው የተጠቀምከው። 5 ደቂቃ አሳልፈሃል ኢምራን። አሁን የኔ ተራ ነው።
ወገኔ አይደለም ያው አይደለም አይደለም ያው ሰዓት ደውለው ነገሩ ያው እዚህ ጋር ወገናችን፣ no, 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 ወገናችን እባክህ ያው ሰዓቱ እዚህ ጋር፣ ሰዓቱ እዚህ ጋር ያው
15 ደቂቃ አሳልፈሃል። 5 ደቂቃ አሳልፈሃል። አይ አሳልፈሃል። አይ 15 ደቂቃ ነው የተጠቀምከው። ያው ያው 15 ደቂቃ ነው የተጠቀምከው።
No፣ መጽሐፍ ስታወጣ pause አድርጌዋለሁ።
15 ደቂቃ ነው
ያው ሰዓቱ እዚህ ጋር ተመልካች ተመልከቱ። ያው ሰዓቱ 6 ደቂቃ ይቀረኛል ገና። መጽሐፍ ስከፍት pause አድርጌያለሁ። መጽሐፍ እስከምታመጣ ድረስ pause አድርጌያለሁ። ያለ አሁን
15 ደቂቃ ተጠቅመሃል። አሁን የ5 ደቂቃ አሳልፋል። የኔ ተራ ነው። እኔ እጠይቅሃለሁ።
Brother brother፣ አሁን አሁን እባክህ እስካሁን አንተ ባልከው ተቀብያለሁ።
በል ተዘጋጅ
አሁን መውጣት ፈልግሃል። አያቸው ሊወጣ ነው እንግዲህ አሁን ወገናችን ማስረጃ እስከምታመጣ ድረስ ሰዓቱን አቁሜዋለሁ።
ለምንድን ነው
እስካሁን ስንት ስፈልግ እንደዚህ ማለት ነው ሰዓቱን አቁሜዋለሁ። ሰዓቴን አላባክንም። ስለዚህ ደቂቃዬ 6 ደቂቃ ቀን ማስረጃ አምጣልኝ። ማስረጃውን አምጣ። መጽሐፉን ንገረኝ። የት ነው መጽሐፉ?
ሰጠሁህ እኮ።
የት ነው የት ነው የሰጠኸኝ?
ሰጠው።
የት ነው የሰጠኸኝ?
የ66 አንድ የወረደበትን ማብራሪያ ተመልከት ወንድም፣ ታውቀዋለህ።
አሳየኝ፣ አሳየኝ። እሺ ተመልከት አይደለም እዚህ ጋር ያሉት እዚህ ጋር ያሉት ይመልከቱ።
መልሱ ስለምታገኘው።
አንዴ ክፈትላቸው please፣ ይመልከቱት። አንዴ ክፈትላቸው፣ ክፈትላቸው አንዴ brother፣ ተባረክልኝ፣ ብርክ በልኝና ክፈትላቸው አንዴ። እዚህ ጋር ከ3000 ሰው እየተከታተለ ነው ያለውና ማስረጃውን ክፈትላቸው።
የኔ ወንድም።
አቤት brother ዬ፣ የኔ ወንድምዬ፣ አቤት አቤት።
ሰጠው እኮ ማስረጃዬን።
የት ነው? የት ነው? የት ነው ማስረጃ? እኔ አይታችኋል? እኔ ያሳየኝ እንደገና።
ይኸውልህ 15 ደቂቃ ነው እየተጠቀምክ ያለው።
የት ነው? ያው ሰዓቱ እዚህ ጋር ማስረጃ እስከምታመጣ ቆሜዋለሁ። የት ነው? እሺ አሳየኝ።
ይኸውልህ ይኸውልህ።
እሺ ምንድን ነው ያመጣኸው? ምንድን ነው ያመጣኸው? አማርኛ ማን የተረጎመው? አማርኛ
አንብበው አንብበው አንብበው።
አማርኛውን ከየት ነው ያመጣኸው ወገናችን? ወይም ደግሞ እንግሊዘኛው ላይ አድርገው እስኪ። እንግሊዘኛ አማርኛ ነው። ማን የተረጎመው? ከየት ነው ያመጣኸው ትርጉሙ? አረበኛ አታመጣም እንደኛ። እንግዲህ አንተ ሊቅ ተብለህ ጎግል ታመጣለህ፣ ጎግል ታመጣለህ። አይደብርህም? መጽሐፍ ክፈት እንደኛ። እንግሊዘኛ ያደረገው
ምን ነው ገጠር ነው እንዲ ያለው? ገጠር ነው እንዲ ያለው?
አልሐምዱሊላህ ገጠር አይደለሁም፣ ዋና ከተማ ውስጥ ነው ያለሁት ወገናችን። አልሐምዱሊላህ። እኔን ተወኝና አሁን አንብብልን እስቲ። Go ahead እስቲ አንዴ እንመልከተው።
ይኸው አንብበው።
እስቲ ራቅ አድርገው አንዴ፣ ራቅ አድርገው አንዴ።
ይኸው አንብበው። ይኸው አንብበው።
እሺ አንብብልን እንጂ ማስረጃ ማንበብ ያለብህ እኮ አንተ ነህ። አንብብልን ማስረጃህን። ማስረጃህን ማንበብ ያለብህ አንተ ነህ። ማስረጃህን አንብብልን።
እሺ፣ ላንብብልህ ላንብብልህ።
ኧረ ይሄማ ትርጉም እኮ ነው። ይሄ እኮ ተርጓሚዎች አይተው ቢያንስ እንግሊዘኛው ራሱ website ነው።
ይታያል?
Website ኡን ክፈተው ድጋሚ። አረበኛው የለህም። አረበኛው የለውም። አይታችኋል።
አትቀበለው? ትርጉሙን አትቀበለው?
ከ20 ዓመት በላይ እስልምና አጠና ተብሎ
አንተ ነቢይ ሆይ አላህ ለአንተ የፈቀደልህን ነገር ለምን ትከለከላለህ?
ኧረ ቆይ አንዴ አሳየን፣ አሳየን።
ቆይ ስማ፣
ሂድ በለው። እሺ፣ እየታየኝ brother፣ ቆይ አንዴ ሰላም ልበል እኮ ጎን ያለው ሰላም ብየዋለሁኝ።
አይ የኔ ተራ ነው። ተጠየቅ።
አሁን እባክህን ይሄን አንብብልኝ ወገን፣ ተባረክ።
ተጠየቅ። የኔ ተራ ነው።
ተባረክልኝ።
ተጠየቅ። ሰዓትን አሳልፋለሁ።
No, አይደለም። ያው ሰዓቴ pause አድርጌዋለሁ።
ኢምራን 20 ደቂቃ በላይ
ያው pause አድርጌዋለሁ። ገና 4 ደቂቃ ከ51 ሰከንድ ይቀረኛል።
ተጠየቅ።
አንብብልኝ። አረ ወገኔ ገና 4 ደቂቃ ይቀረኛል። እባክህን 4 ደቂቃ ያው እዚህ ጋር ተመልካቾች ተመልከቱ።
ሰዓት አልፏል። ሰዓት አልፏል። ሰዓት አልፏል።
ያው እዚህ ጋር ተመልካች ተመልከቱ። ያው 4 ደቂቃ 4 ደቂቃ ነው። አታቋርጠኝ። አንብብልኝ ይሄንን።
20 ደቂቃ ነው የተጠቀምከው የኔ ወንድም። 20 ደቂቃ ነው የተጠቀምከው።
ያው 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 4 ደቂቃ ያው 4 ደቂቃ ይቀረኛል።
ሰዓትን
4 ደቂቃ ይቀረኛል ወገኔ። ያው 4 ደቂቃ ይቀረኛል። እዚህ ጋር 4 ደቂቃ አንብብልኝ። ይቅራ ያላ ይቅራ።
አንተ ልታነብልኝ እኮ አይደለም፣ እኔ ላነብልህ አይደለም።
አንብበው ወገኔ 4 ደቂቃ pause አድርጌዋለሁ። አሁንም pause አድርጌዋለሁ። 4 ደቂቃ ይቀረኛል brother ዬ። ስለዚህ አንብብልኝ።
አንተ ያቀረብከውን ለምንድን ነው ማነብልህ? እኔ ጠየቅክልኝ፣ መለስኩልህ።
ጠያቂ እኔ ነኝ። ስለዚህ ጠይቄያለሁ። በቃ ይሄን ማንበብ አልፈለግክም ወገናችን።
መለስኩልህ።
አሁን ስለ ሙታ አንስተህ ነበርና ማስረጃ መጣህና በነብዩ ጊዜ ሙታ አያደርጉ ነበር አልክና ማስረጃን ድጋሚ ክፈትልን። ስለ ሙታ ያመጣኸው ድጋሚ ክፈትልን።
እሺ፣ ሱራ 4 24። እሺ፣ ሱራ 4 24 ራሱ ቁርአኑ የሚናገረው ነው።
እሺ እንመልከተው።
4 24 ይታያል።
ሄደን እስቲ አንብብልን ወይም አንብብልን።
እሺ
እሺ አንብብልን።
እሺ እሺ ላንብብልህ።
እሺ
ሱራ 4 24 ላንብብልህ።
እሺ
እሺ ደቂቃውን አስጀምረው።
እሺ ስታነብ አስጀምረዋለሁ። ስታነብ አስጀምረዋለሁ። አንብብ።
እሺ።
አንብብ። እስከምታነብ pause አድርጌዋለሁ። ወይስ እሱንም እየፈለግክ ነው ገና? እሱንም ፈልገህ የምታገኘው?
ያው ላሳየ ነው።
ወላ ያው እኔ ቁርአን ብታሳይ ነበር፣ እኔ እንደማሳየህ እኔ ብታሳየኝ ደስ የሚለኝ ቁርአን ነበር። አሁን article ባታሳየኝ ነበር።
ይኸው አሳያለሁ አሳያለሁ።
ግን መጽሐፍ የለህም brother? ቢያንስ እንደው application እንኳን ከፍትልን፣ article ከምትከፍትልን፣ article ነው እያነበብክ ያለኸው እና article ከምታነብልን ነው።
አትሳሳት።
አሁን እኔ አይተኸኝ ከሆነ ማስረጃ ዝም ብያለሁ።
ቆይ ቆይ፣ ስድድብ ነው ያዝከው፣ ስድድብ ነው ያዝከው። መረጃ ጠይቅ፣ እያቀረብኩልህ ነው።
አይደለም አይደለም። እሺ፣ አምጣ ማስረጃውን አምጣ። እየጠበቅኩ ነው። ያው አንብብልኝ።
ኢ
እሺ
ይታያል።
ይታያል። አዎ። እሺ አንብብልኝ።
ይታያል።
ይታየኛል። አንብብልኝ።
ከሴቶች በባል ጥብቆቹ እጆቻችሁ በምርኮ የያዟቻቸው ሲቀሩ በእናንተ ላይ እርም ናቸው። ይህንን ለአላህ በእናንተ ላይ ጻፈ። ከያዛችኋቸው ከተከለከሉት ወዲያ ጥብቆች ሆናችሁ ዝሙተኞች ሳትሆኑ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። ከእነርሱም በእርሱ በመገናኘት የተጠቀማችሁባቸውን ሴቶች ምህሮቻቸው ግዴታ ሲሆኑ ስጧቸው። ከመወሰንም በኋላ በተዋደዳችሁበት ነገር በእናንተ ላይ ኃጢአት የለም፣ አላህ አዋቂ ጥበበኛ ነውና ይላል። ከማን በቀር ይላል? በምርኮ ዝሙት ያደረገው፣ ኃጢአት ያደረገው በምርኮ ከያዛችኋቸው ሲቀሩ፣ በምርኮ በምርኮ ውስጥ የሆኑ
እችን ቃል ድገማት። እችን ቃል ድገማት አንዴ። እችን ቃል ድገማት አንዴ። አንዴ እችን ቃል ድገማት አንዴ። ቆይ አንዴ፣ እችን ቃል ድገማት። እችን ቃል ድገማት። እችን ቃል አንብባት እስኪ አንዴ። ዝሙተኞች ሳትሆኑ ምን ማለት ፈልጎ? ዝሙተኞች ሳትሆኑ አለ። ምን ማለት ፈልጎ ነው? ደግሞ እባክህን ማስረጃ ያሳይ።
ቆይ ስማኝ፣ የጠየቀኝን
እየታየን አይደለም። መጀመሪያ አሳየን በደንብ ከፍ አድርገህ አሳየን። አትንቀጥቀጥ፣ ከፍ አድርገህ አሳየን። እየታየን አይደለም brother፣ አሳየን በደንብ።
ተመልከት።
No፣ አሁን እኮ አይተህ ከሆነ እኔ ሳሳይ በደንብ ይታያል እና አንተ ግን አይታይም። በደንብ አሳየን፣ ከዛ አንብብልኝ። ዝሙተኞች ሳትሆኑ ምን ማለት ፈልጎ? ዝሙተኞች ሳትሆኑ ምን ማለት ፈልጎ ነው? አሳየን እንጂ የት ገባ ሞባይሉ?
ይኸው እያሳየውክ እኮ ነው። ምን ነካክ?
የት ነው? አይታየኝም። እኔ ወላሂ አይታየኝም። እኔ ይኸው brother፣ አሁን እኮ መሰለህ ላስረዳ፣ ችግርህን ላስረዳ።
አይታይም?
አሁን I think ማለት ነው አንተ ሀሳብህ እኛ ጋር አይደለም። እንደዚህ የምታደርገው ምንም አይታይም፣ ምንም አይታይም።
እሺ አይታይም?
ሀሳብህ አይደለም፣ አይታይም።
አይታይም?
ወላሂ ነበር ሙሉ ለሙሉ ከፍ አድርገው አንዴ ረጋ በልና ከፍ ረጋ በል፣ ችግር የለውም። እሺ brother፣ ረጋ በልና አይታይም፣ ወላሂ አይታይም።
አሁንስ? እሺ እሺ አሁንስ?
አሁንም ከፍ እንደኔ አድርገው እስቲ በአላህ ማስረጃ ማቅረብ አትችሉ። ግራ ገባን እኮ እኛ ላይ
እሺ ይሄስ አይታይም? እሺ አይታይም?
ወላሂ አይታይም። ከፍ አድርገው በስነ ስርዓት ያዘው። ቆይ አንዴ ረጋ በልና brother።
አይታይም አሁን?
አይታይም፣ ወላሂ አይታይም። ወላሂ እያልኩ አይታይም brother። ቆይ እንደኔ ማድረግ ከብዶ ነበር። እንደኔ አድርገው እስቲ፣ እንደኔ፣ ቆይ አንዴ እንደኔ አድርገው እስቲ፣ እንደዚህ አድርገው እንደኔ። ያአላህ ማስረጃ ማሳየት እንዳለበት እኛ ላሳያችሁ
አሳየው እኮ ይኸውልህ፣ አሳየው።
አይታይም፣ ወላሂ አይታይም። እኔ
ኢምራን ሰዓት እየገደልክ ነው። ዝም ብለህ
አሳየኝ። እሺ አንዴ ቆይ አንዴ አንዴ ወንጌላዊ
እሺ ቁርአን እኮ እጅክ ላይ አለ። አንተ እጅክ ላይ አለ።
እሺ፣
አንብበው፣ እጅክ ላይ አለ።
አሳየኝ። እሺ አንተ በስነ ስርዓት መጀመሪያ አሳየን።
አንቀጹን ሰጠው።
ቆይ አንተ አሳየን መጀመሪያ።
ይሄ አይታይም?
እሺ በቃ ተወው፣ እሱን ተወውና እሺ፣ ይሄን ቃል አንብብልኝ።
ይሄ አይታይም?
ይሄ ቃል ምንድን ነው የሚለው?
ይሄው አሳየውክ እኮ።
እሺ ይሄን ቃል አንብብልኝ አንዴ።
ለምን አንተ ያልከውን ነው ማነብልክ። ላይ ተመልከት እዛ።
ቆይ አንዴ፣ ይሄ ቃል ምንድን ነው? ይሄ ቃል ምንድን ነው? ዝሙተኞች ምን ማለት ፈልጎ ዝሙተኞች ሳትሆኑ አለ።
ምን ማለት ነው? ሙሉውን አንብበዋል። ለምን ትቆርጠዋለህ?
ቆይ አንዴ፣ ዝሙተኞች ሳትሆኑ አለ። ምን ማለት ፈልጎ ነው? ዝሙተኞች ሳትሆኑ
በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። ምን ሲቀር?
እሱ ጥሎሽ ይባላል።
በምርኮ የያዛችኋቸው ሲቀሩ ይላል አካል በምርኮ የያዛችኋቸው ሲቀሩ።
እሱ በኋላ ኢንሻአላህ በኋላ አንዴ brother፣ እሱም በኋላ አስረዳሃለሁ። የተፈለገበት መህር ነው። መህር ታውቃለህ? ጥሎሽ በኢትዮጵያ ጥሎሽ ይባላል እና የተወራ ያለው ስለ ጥሎሽ ነው። እሺ brother፣ እሱን ኢንሻአላህ በኋላ በደንብ አድርጌ አስረዳሃለሁ። ይሄን ቃል አንብብልኝ አንዴ። ይሄን ቃል አንብብልኝ አንዴ።
ከላይ ጋር ጀምረህ ነው የምታነበው። እሷን ቆርጣለህ።
ቆይ አሁን አንተ የማትፈራ ከሆነ ይሄን ቃል አንብበው አንዴ።
ዝሙተኞች ሳትሆኑ የሚለው ከላይ ምን መጣ? ከላይ ምን አለ?
እሺ brother፣ እዚህ ጋር ዝሙተኞች ሳትሆኑ ይላል። ምን ማለት ፈልጎ ነው? ዝሙተኞች ሳትሆኑ ይላል። ምን ማለት ፈልጎ ነው?
ምን ምርኮኞች ሲቀሩ፣ ምርኮኞች ሲቀሩ የምርኮኞቹን አይመለከትም።
እኔ እሱን አልጠየቅኩም። እሱን አልጠየቅኩም። እሱን አልጠየቅኩም brother፣ የጠየቅኩህ እኔ እዚህ ጋር ነው።
እኔ ያቀረብኩት እሱን ነዋ።
ዝሙተኞች ሳትሆኑ ይላል።
እኔ ያላቀረብኩት ነው የምጠይቀኝ።
በቃ አመሰግናለሁ። እንግዲህ አይታችኋል። እንዳውም እዚህ አንቀጽ ላይ ራሱ ዝሙተኞች ሳትሆኑ ዝሙትን ከልክሏል። አሁን አንድ ጥያቄ ልጠይቅ ከመጽሐፍ ወገኔ በቃ አይ ይበቃሃል፣ ችግር የለውም ኢንሻአላህ።
አልከለከለም። እኔ
ስልክ አሁን ደግሞ ስልክ ደውለውለታል ኢንሻአላህ። አሁን ና ወገኔ ተመለስና ወደ እኔ እስቲ እዚህ ጋር እግዚአብሔር እዚህ ጋር እግዚአብሔር የሚላል መሰለህ ሂደህ ጋለሞታ ሴት አግባ፣ ጋለሞታ ሴት አግባ
30 ደቂቃ እኮ ይኸውልህ፣ 30 ደቂቃ ነው የተጠቀምከው በ10 ደቂቃ ማለት ነው።
ያው 3 ደቂቃ ይቀራል። ስታወራ pause አደርገዋለሁ።
በብዙ ትዕግስት ነው የታገስኩት።
ማስረጃ ስትጠቀም ማስረጃ pause አደርገዋለሁ።
አሁን ወደ እኔ ጥያቄ እሄዳለሁ። ወደ እኔ ጥያቄ 30 ደቂቃ በላይ ነው የተጠቀምከው።
ኧረ ገና ያው ወገናችን ማስረጃ እስከምታመጣ pause አድርጌ ወገኔ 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 ቆይ አንዴ ረጋ በል።
አትረብሽ። አሁን እኔ ጠይቃለሁ፣ ተዘጋጅ። ሰዓት አስጀምርልኝ። እኔ ነኝ የምጠይቅህ።
ያው ይታይሃል፣ እየቆጠረ ነው።
እኔ ነኝ የምጠይቅህ። ሰዓት አልፏል።
ማስረጃ እስከምታመጣ pause አድርጌዋለሁ።
30 ደቂቃ ነው የተጠቀምከው።
ያው ገና 2 ደቂቃ ይቀራል። ያው 2 ደቂቃ አሁንም አቁሜዋለሁ። 2 ደቂቃ ይቀራል። pause ወገኔ አንተ ማስረጃ እስከምትፈልግ ድረስ ሰዓቱን አቆመዋለሁ።
30 ደቂቃ እኮ ነው።
ገና እስከሚልኩልህ ድረስ ማስረጃውን እየጠበቅኩ ነበረ። ወይስ አትፈልግም?
ምን መረበሽ ፈልገህ ነው?
በቃ No brother፣ እንደዛ አይደለም brother፣ ተባረክ። እንደዛ ፈልጌ አይደለም።
አይ ኢምራን በጣም 30 ደቂቃ 30 ደቂቃ እየተጠቀምክ
እዚህ ጋር እግዚአብሔር ቆይ አንዴ ቆይ አንዴ brother፣ እዚህ ጋር ማለት ነው እግዚአብሔር ሂደህ ጋለሞታ ሴት አግባ ምን ማለት ነው?
30 ደቂቃ እኮ እየተጠቀምክ ነው።
ጋለሞታ ሴት አንዴ ወገኔ፣ እዚህ ጋር እግዚአብሔር ጋለሞታ ሴት አግባ ይላል።
አሁን አሁን ሰዓቱን ጨርሳል። እኔ ነኝ የምጠይቀው።
ምን ማለት ፈልጎ ነው? ቆይ አንዴ እባክህ ይሄን ብቻ መልስልኝ።
እኔ ነኝ የምጠይቅህ። እኔ ነኝ የምጠይቅህ።
ይሄን ብቻ መልስልኝ። እሺ፣ ይሄን ብቻ መልስልኝ። ይሄን ብቻ መልስልኝ። እዚህ ጋር እግዚአብሔር ገለሞታ ሴት አግባ የዝሙት ልጆችን ውለድ ይላል። ምን ማለት ፈልጎ ነው እግዚአብሔር? የእግዚአብሔር ቃል እንደዚህ ይላል። ምን ማለት ፈልጎ ነው እግዚአብሔር የዝሙት ልጆችን ውለድ ይላል? ምን ማለት ፈልጎ ነው?
አየህ ኢምራን፣ አየህ፣ ይኸውልህ ይኸውልህ ነውር የምትፈጽመው አለ ስምምነቱን ራሱ ስትጥስ ስትረብሽ ማለት ነው።
ገለሞታ አመሰግናለሁ። ወደ ጥያቄ ወደ ጥያቄ ይለፍ።
በጣም ነው እየታገስኩ ያለው።
ወደ ጥያቄ ወደ ጥያቄ ይለፍ ወገናችን፣ እናመሰግናለን። ወደ ጥያቄ ይለፍ።
እሺ እኔ ነኝ የምጠይቅህ። እሺ የመጀመሪያ የምጠይቅ ጥያቄ
ሰዓቴ ላስጀምር አንዴ። እሺ፣ ቀጥል።
ዳዊት ላይ ባነሳኸው ነው።
እሺ።
ዳዊት ላይ ባነሳኸው ነው የምጠይቅህ።
እሺ።
ዳዊት ላይ የዳዊት ጌታ ማን ነው?
እ?
አንደኛ ሳሙኤል ምዕራፍ 12 ላይ በጠቀስከው ላይ የጌታዎችን ሚስትህ በብብት ጣልኩልህ ሲል ጌታው ማን ነው?
ርዕሱ ስለ ዝሙት ነው እየተወራ ያለው። ስለ ዝሙት ጠይቀኝ።
እኮስ እሱን ነው የምጠይቅህ። ስለዚህ
ስለ ዳዊት ታሪክ ላውራ አይደለም የገባሁት እዚህ። ስለ ዳዊት ታሪክ ላውራ ሳይሆን የገባሁት ስለ ዝሙት ላውራ ነው የገባሁት እና ጠይቀኝ ስለ ዝሙት።
ስማ። ስለ ዝሙት ነው እየጠየቅኩ ያለሁት። ዳዊት ዝሙት ሰርቷል፣ ይህም ቢያንስ ኖሮ በጨመርኩልህ ነበረ፣ በብብትህ በጣልኩልህ፣ የጌታዎችን ሰጠው አለ።
ግን መጀመሪያ ሰርቶ አልሰራም።
ቆይ ስማኝ፣ ቆይ ቆይ፣ አይ፣
ግን መጀመሪያ ሰርቶ አልሰራም። እሺ ቀጥል። ቀጥል።
እሺ።
እያዳመጥኩ ነው።
ይኸውልህ የእኔን ደቂቃ እየበላ የራስን ጊዜ pause እያደረግክ እያጭበረበርክ ነው። እኔም pause አድርጌዋለሁ።
እየጠየከኝ አይደለም፣ ጠይቀኝ። እየጠየከኝ አይደለም፣ ጠይቀኝ።
ጠየቅኩህ እኮ። ባቀረብከው ላይ እኮ ነው የጠየቅኩህ። ባቀረብከው ላይ ነው የጠየቅኩህ።
ወገኔ አማርኛ አግባባናል ወይስ አግባባንም? እንዴት ነው ነገሩ? እየተወራ ያለው ስለምንድን ርዕሱ ስለምንድን ነው?
ዳዊት ዳዊት
ወገኔ? ርዕሱ ስለምንድን ነው? እሺ።
እሺ፣ ያቀረብከውን አታውቀውም?
ርዕሱ ምንድን ነው? አንዴ ቆይ፣ አንዴ ርዕሱ ምንድን ነው? አንዴ ግን ርዕሱ ምንድን ነው? መጀመሪያ ርዕሱ
ዳዊት ዝሙት ሰርቷል ብለህ አላቀረብክም?
ቆይ፣ አንዴ ቆይ፣ ርዕሱ ምንድን ነው? የገባንበት ርዕስ ምንድን ነው? ስለ ዳዊት ልናወራ ነው የገባነው ወይ ስለ ዝሙት ልናወራ ነው የገባነው?
ወይ አንተ ስለ ሱራ ስትጠይቀኝ እኮ ነገርኩህ። ርዕሱ ሱራ የሚል ነው።
ሱራ ሱራ brother፣ ሱራ brother፣ ሱራ በል እና ጠይቀኝ። አሁንም አስተካክል brother፣ አስተካክልና ዝሙት ጠይቀኝ።
ኢምራን እየበጠበጥክ እኮ ነው። ይኸውልህ ስለ ዳዊት አቀረብክ፣ ዝሙት ፈጽሟል አልክ።
እሺ። እሺ።
እ? የጌታን ሚስቶች በብብትህ ጣልኩልህ ብሏል አልክ እና ልጠይቅህ
እሺ።
የሳኦል ሚስቶች እነማን ናቸው? ከሳኦል ሚስቶች ውስጥ ዳዊት ያገባው የትኞቹን ነው?
Brother፣ አሁን ስለ ዳዊት ሚስት አውርቻለሁ። Brother፣ ስለ ዳዊት ሚስት አውርቻለሁ።
ስለ ዳዊት አልተናገርክም? ስለ ዝሙት አልተናገርክም?
አንዴ ዳዊት ዝሙት ሰርቶ አልሰራም? ሰርቶ አልሰራም?
አንተ ነህ እንዴ የምትጠይቀኝ? የኔ ጥያቄ ጊዜ እኮ ነው።
አንዴ ቆይ፣ መጀመሪያ እሱ አይነት ሰርቶ አልሰራም?
የኔ ጥያቄ ነው።
መጀመሪያ ሰርቶ አልሰራም?
የኔ ጥያቄ ነው።
ዝሙት መጀመሪያ ሰርቶ አልሰራም? ዝሙት መጀመሪያ brother።
እሺ፣ ሰው እኮ ይታዘባል። የኔ ተራ ነው። እኔ ነኝ የምጠይቀው።
እሺ።
ያንን እኮ አቀረብኩ።
ጠይቀኝ።
በእኔ መጠ ጊዜ አንተም አቀረብክ።
እሺ ጠይቀኝ። Pause አድርጌ ጠይቀኝ። ጥያቄ ደግመህ ጠይቀኝ።
እሺ፣ እኔ የያዝኩት ደቂቃ ነው የሚሰራው። በእኔ ደቂቃ ነው የሚሄደው። ልክ አንተው በረበሽከኝ መንገድ ማለት ነው። እና ፍትሐዊ መሆን አለበት ለሁለታችን።
Pause አድርጌልሃለሁ። Pause አድርጌልሃለሁ። ቀጥል።
እሺ።
Pause አድርጌልሃለሁ። ቀጥል።
የዳዊት የጌታን ሚስት በብብት ጣልኩልህ ሲል ምን ለማለት ፈልጎ ነው?
ጌታ የተባለ ነው የፈለግከው?
እንዴት ነው የተረዳኸው? የሳኦል ሚስቶችን ከሆነ የትኛውን የሳኦል ሚስት ነው ዳዊት ያገባው? ንገረኝ።
በቃ አሁን እኔ አልመልስልህም። አየህ ሙስሊም በማስረጃ ነው የሚያወራው። መጽሐፍ ቅዱስ ይመልስልህ። እሺ እኔ አልመልስልህም። እስቲ እንመልከት ምን እንደሚል እስቲ እንመልከት። አያችኋ፣ አልሐምዱሊላህ ሙስሊም ሆን እኮ ደስ የሚለው ይሄ ነገሩ ነው። Just ሂዶ መረበሽ አይደለም፣ በማስረጃ የምናወራው። ተመልከት ምን እንደሚል መጽሐፍ ቅዱስ፣ የራስህ መጽሐፍ ቅዱስ ማለት ነው። ተመልከት፣ የጌታ ሚስቶች አለ ቀደም ያሉ ታሪኮች እንደሚያወሩት አለ ሳኦል አንድ ሚስትና አኪናሆም የምትባል አንደኛ ሳሙኤል ምዕራፍ 10 ቁጥር 50 ያለችና አንድ ቁባት ሪፍ የምትባል ሁለተኛ ሳሙኤል ምዕራፍ 3 ቁጥር 7 ላይ እንደነበሩት ያመለክታል። አላሁ አክበር። ያው ማስረጃ ከና ማስረጃ ቁጭ አድርጌልሃለሁ።
እኮ ሴቷን ያገባው ዳዊት የጠየቅኩ ዳዊት ሴቷን ያገባው ከሳኦል ሚስት ዳዊት ያገባው የቷን ነው?
ስሟ ልንገርህ፣ ስሟ አኪናሆም እና ሪጵፍ መሰለኝ፣ ሪጽፍ ነው እንደዛ ነገር።
እሺ ተሳስተሃል። በዳዊት ሚስቶች ዝርዝር ውስጥ እነዚህ አሁን የጠቀስካቸው የሉም። የሉም።
መጽሐፍ ተሳሳተ ማለት ነው። መጽሐፍ ተሳሳተ ማለት ነው። መጽሐፍ ነው እንግዲህ መጽሐፍ ቅዱስ የእግዚአብሔር መጽሐፍ ተሳሳተ ማለት
የሉም። አሁን ያልከው የለም።
መጽሐፉ ያው መጽሐፉ ተሳሳተ ማለት ነው። እናመሰግናለን። መጽሐፍህ ስህተት እንደሆነ አመንክልን።
ቆይ ቆይ ቆይ፣ በቃ ሰዓቴን አትግደልብኝ።
መጽሐፍህ
መልሱን አልመለስክልኝም።
የሚለው የሆነ ያው የዚህ ጋር ያው
የዳዊት ቆይ የእኔ ጊዜ እኮ ነው። እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ።
ቀጥል።
ሰዓቴን እያባከንክ ነው።
እሺ ቀጥል።
ኢምራን፣ እኔ ነኝ የምጠይቅህ፣ አልመለስክልኝም። በብብትህ ስር በጣልኩልህ ሲል
እሱ ለተመልካች ቀጥል።
ዳዊትን support የሚያደርጉት እንጂ የሳኦልን ሚስቶች ዳዊት
የጥያቄ ሰዓት ነው። የጥያቄ ሰዓት ነው።
አላገባም። የኔ ወንድም
ጠይቀኝ ጥያቄ። እሺ ጥያቄ።
እሺ፣ ሌላው የምጠይቅህ
አስጀምሬዋለሁ። እሺ።
ሆሴ ጋለሞታይቱን ሴት አገባ አልክ። ጋለሞታይቱ ሆሴ ዝሙት አልፈጸመም፣ ጋብቻን የፈጸመው እግዚአብሔር
አግባ አግባ ነው ያለው። እሺ።
አግባ ነው ያለው። አግባ ነው ያለው። አንድ ትልቁ ነገር የአንተ ችግር ምንድን ነው? አግባ ሲል እግዚአብሔር ነው ያዘዘው። እግዚአብሔር ለጋለሞታይቱ ርኅራሄው ምሕረቱ ተገለጠ፣ ራራት፣ ወደዳት።
እሺ።
ያ ደግሞ ምሳሌ ነው።
ምህረቱ ከሆነ አንዴ ወገናችን ቆይ ልመልስልህ።
እና ምንድን ነው ችግሩ? ችግሩ ምንድን ነው?
ምህረት ከሆነ እዚህ ጋር ማለት ነው። እሺ፣ ምህረት ከሆነ እዚህ ጋር እንዳልገላት ይላል እዚህ ጋር።
ወይ ምንድን ነው ችግሩ
ልመልስልህ። ምህረት ማለትኝና ምህረት ከሆነ እዚህ ጋር እገላታለሁ አለ። ያው እንዳልገላት የግልሙትና ልጆቿ ናቸውና ልጆቿን አልምርም አለ። ልጆቿን እየገደለባት እሷንም ሊገላት እያሰበ ፍቅር ነው ትለኛለህ እንዲህ ወገናችን? እገላታለሁ አለ።
አይ፣ ተሳስተሃል።
እገላታለሁ እንዳልገላት አለ። ያው መጽሐፍ ያው የእግዚአብሔር ቃል
ምህረት ሲያደርግላት
እስቲ አንብብልኝ አንዴ።
እሺ፣ እኔ ነኝ ጠያቂ፣ አንተ አይደለም የምትጠይቀኝ።
እንዳልገላት አለ እዚህ ጋር እንዳልገላት
ይኸውልህ ጥያቄውን የምጠይቅህ እኔ ነኝ።
ያው እየመለስኩ ነው ያለው።
ጥያቄውን የምጠይቅህ እኔ ነኝ እኔ ወንድም።
እሺ።
እና አልመለስክልኝም። በመጽሐፍ ቅዱስ ላይ ያቀረብካቸው መረጃዎች ትክክል አይደሉም። እና ልጠይቅህ ደግሞ ሌላ ጥያቄ። ሌላ ጥያቄ ሌላ ጥያቄ አታውራ፣ አታውራ፣ አታውራ።
እዚህ ጋር ምንድን ነው ጋለሞታ ጋለሞታ አግባ ያለው? ጋለሞታ ይታያል። ጋለሞታ ጠይቀኝ። እሺ።
ለእኔና ለአንተ መነሻ ለእኔና ለአንተ መነሻ ውይይት የሆነው እኔ ርዕሴን እየጠበቅኩ በጨዋ መንገድ እየሄድኩኝ ነው።
ጠይቀኝ፣
አንተ መስመር እያለፍክ አትበጥብጠኝ ኢምራን። እኔ የምጠይቅህ ለእኔና ለአንተ ለመወያያ መነሻ የሆነው በዘፍጥረት ምዕራፍ 19 ከቁጥር 30 እስከ 38 ላይ ሎጥ አልክ፣ የክርስቲያን ነቢይ የገዛ ልጆቹን ይደፍራል አልክ። ሎጥ የቱ ጋ ነው ልጆቹን የደፈረው?
እሺ፣ ልመልስልህ።
የክርስቲያን ነቢይ አልክ፣ ሎጥ ልጆቹን ደፈረ አልክ። ሎጥ ነው የደፈረ ያልከው። የቪዲዮ ማስረጃ አለ።
እሺ፣ ልመልስልህ፣ ልመልስ።
መልስልኛል።
እሺ፣ አመሰግናለሁኝ። ወደ መልሴ አልፋለሁኝ። መልሴም የሚሆነው ዳዊት የእግዚአብሔርን ቃል ሰማ። እግዚአብሔር ምን አለ በመጽሐፍ ቅዱስ ላይ ተመልከቱ ምን እንደሚል። እግዚአብሔር እንደዚህ አለ፣ እግዚአብሔር ስራህን ተቀብሎታልና። መጽሐፉ መጽሐፈ መክብብ ነው፣ ያው ተናጋሪው ይታወቃል።
ስለ ዳዊት እኮ አይደለም የጠየኩህ፣ ስለ ሎጥ ነው።
እግዚአብሔር
ስለ ሎጥ ነው የጠየኩህ። No፣ ስለ ሎጥ ነው የጠየኩህ።
ልመጣልህ ነው ወገናችን።
No፣ ዘፍጥረት ጋር ሄደህ፣ እዛው ዘፍጥረት ጋር ሄደህ ነው።
ዘፍጥረት ጋር ሄጄ ልመልስ።
ጋር ሄደህ ነው።
እባክህ ረጋ በል እሺ፣ አንዴ ረጋ በል ወገናችን፣ አታቋርጠኝ፣ አታቋርጠኝ። ሰዓቱን አቁመው አታቋርጠኝ።
አይደለም፣ ስለ ዳዊት አልጠየቅኩህም። የጠየቅኩህ ስለ ሎጥ ነው። ስለ ሎጥ ነው የጠየቅኩህ።
እኔም ስለ ዳዊት አላወራሁም። ስለ ዳዊት አላወራሁም። ስለ ሎጥ ነው። አዳምጠኝ እባክህ፣ አዳምጠኝ ሀሳቤን። እሺ አንዴ ተባረክና አዳምጠኝ። ተባረክ አልኩኝ፣ mute አድርገህ አዳምጠኝ። እሺ፣ እግዚአብሔር ስራህን ብላ የወይን ጠጅህን በተድላ ጠጣ ተባለ። እንግዲህ እግዚአብሔር ተናገረ ይሄን ነገር። እግዚአብሔር ምን አለ? ጠጅ ጠላ ጠላና ጠጣ አለው እግዚአብሔር ማለት ነው። ይሄን የተናገረው ቤት በመጽሐፍ ነው ተናገረው በኋላ ማለት ነው። ተመልከቱ።
አንተ ነቢይ ልጆቹን ይደፍራል አልክ።
የእግዚአብሔር ቃል ሲነበብ ለምን ከበደ?
ከየት ነው ማስረጃውን ያመጣኸው? የጠየቅኩህን መልስልኝ።
ላመጣልህ ለምን ላመጣልህ እኮ ረጋ በል አንዴ። እሺ ረጋ በል አንዴ ወገናችን፣ ላመጣልህ እኮ ረጋ በል አንዴ please፣ ረጋ በልና ይነበብ የእግዚአብሔር ቃል አንዴ ረጋ በል በቃ እባክህን። አሁን እያነበብኩ ያለሁት የእግዚአብሔር ለምን ይከብዳል?
ልጆቹን ይደፍራል ያልከኝ እሱ መልስልኝ። ሂድ ዘፍጥረት 19 ታሪኩ ያለው ዘፍጥረት 19 ጋር ነው።
ወገኔ ልመልስልህ እኮ ረጋ በል አንዴ። ቆይ አንዴ ረጋ በል እሺ ወገናችን፣ ለምን አትረጋጋም? እየተረበሽክ ነው ያለው።
ምን ነካክ?
አንዴ ረጋ በል።
የኔ ሰዓት እኮ ነው። ዘፍጥረት 19 ጋር ሂድ ከቁጥር 30 እስከ 38 ሌላ ቦታ አትሂድ፣ አትሂድ፣
እሺ ልሄድ እኮ አንዴ ረጋ በል አንዴ እሺ አንዴ ረጋ በል አዳምጠኝ please። ወገኔ ይሰማሃል?
አትሂድ ሌላ ቦታ።
እሺ ይሰማሃል? መጀመሪያ ድምፅ
ሌላ ቦታ አትሂድ። ሂድ ወደ ዘፍጥረት 19፣ ወደ ዘፍጥረት 19
እሺ ይሰማሃል? ይሰማሃል?
ወደ ዘፍጥረት 19 ሂድ ከ30 እስከ 38።
ድምጼ? ይሰማሃል? መጀመሪያ አዎ በለኝና ልሂድ። እሺ ይሰማሃል? መጀመሪያ
በኢየሱስ ክርስቶስ ስም ለምንድን ነው ስነ ስርዓት የማይኖርህ?
ይሰማሃል?
ስነ ስርዓት ለምን አይኖርህም?
እሺ ይሰማሃል? መጀመሪያ
ድምፅ ይሰማኛል። ኢምራን ሂድና ዘፍጥረት 30 19 ላይ ሂድና ከ30 እስከ 38 ባለፈው እንዳነበብከው አንብብልኝ። ሂድ። ሌላ ቦታ አትግባ።
ቆይ አንዴ መጀመሪያ Stuck አድርጎብኝ ወገኔ፣ አንዴ stuck አድርጎብኝ፣ ረጋ በል፣ stuck አድርጎብኛል። አንዴ ይሰማሃል? Stuck አድርጎብኛል። እሺ ረጋ በል አንዴ።
የአንተ ድምፅ ይሰማኛል።
ኔትወርክ Stuck አድርጎ ነው። Stuck አድርጓል። አንዴ ጠብቀኝ። እሺ stuck አድርጎብኝ ነው፣ እየሰራ አይደለም እና ጠብቅ አንዴ። እሺ ከኔ አይደለም። ይታያል? Screen አይታይም። እኔ ጋር ምንም እየታየኝ አይደለም። Tap tap አድርጎ።
ይታየኛል። እኔ ይሰማኛል፣ ይታየኛል።
እኔ ጋር pause ነው። ምንም ነገር ማንቀሳቀስ ሰው አልቻልኩም ወገኔ። Tap tap አድርጎ ያ ጀማዓ፣ ወይም አንድ የመጣው ወይም እንደዚህ ላድርገው።
ያው ሲያዙ እንደዚህ ነው። በእውነት ይሄ ውሸት ነው። ሙስሊሞች ደግሞ በቃ ይዋሻሉ። ያው ወጣ። ለዚህ ለውይይታችን ምክንያት የሆነው ገባ። ባለፈው እምቢ ያልክበትም ጥቅስ ማለት ነው። ዘፍጥረት 30፣ ዘፍጥረት 19 ከቁጥር 30 እስከ 38 አውጣና ሎጥ ልጆቹን ደፍሯል ብለህ live ከፍተህ አስተምረሃል። የክርስቲያኖች ነቢይ ይህንን ይመስላል ብለሃል። አሳየኝ አሁን ፊት ለፊት ለኔ። ሎጥ ልጆቹን እንደደፈረ ሌላ ጥቅስ አታምጣ።
እሺ ወገኔ፣ አሁን እኮ አሁን አዳምጫለሁ። ሰዓቱን አሳየን መጀመሪያ፣ ሰዓቱን አታርቀው እና እኔ ጋር አውራ። ከጎን ያለው ልጅ ሂድ በለውና እኔ ጋር አውራ። እሺ brother፣ አሁን አዳምጠኝ በደንብ እንደማመጥና brother ዬ፣ በተረጋጋ መንፈስ እናውራ። እሺ ተባረክልኝ። ረጋ ብለን አንተም ረጋ ብለህ በተረጋጋ መንፈስ እናውራ። እሺ አሁን ሰዓቱን አስጀምረው። እሺ ሰዓቱን አሳየን፣ አስቀምጠው መሀል ላይ እና እኔ አስቀምጠው መሀል እኔ ጋር ጠፍቶብኛል። ሰዓቱ ጠፍቷል። እኔ ጋር ይታያል። ለዛ ነው አስቀምጠው እንደሱ ወደ መሀል አድርገው አይታይም።
ያው አይታየም ሰዓቱ።
ወደ መሀል እንደሱ። አሁን አስጀምረው ሰዓቱን ልመልስ።
እሺ ስትጀምር አስበል።
ሎጥ
ሂድ፣ ዘፍጥረት ጋር ስትሄድ አስጀምረዋለሁ።
አስጀምረው። እሺ ሎጥ እንደምናውቀው ጀማዓ ወይ አንዴ እሺ፣ ወይ ኧረ እባክህን ወገን ለምን ትረበሻለህ?
ዘፍጥረት 19 ጋር ሂድ።
አንዴ አዳምጠኝ እሺ brother፣ አንዴ አዳምጠኝ እሺ።
መረበሽን ምን አመጣው? ምን ነካ?
ሳይሆን አይደለም brother፣ ሳይሆን አሁን እኔ ሳወራ እኮ ትደረባለህ።
አንተ እኮ ነው እየበጠበጥክ ያለው።
አንተ ለምን ትደረባለህ? አትደረብና ላውራ አንዴ እሺ brother።
እኔ ኢምራን ይኸውልህ፣ አልተደረብኩም። እኔ ስነ ስርዓት
ልመልስ። እንደዛ ከሆነ ቆይ አንዴ መልሴን እኮ መልስ ከፈለግኩ ሙሉ ማዳመጥ አለብህ እና ያው ከፍቻለሁ የእግዚአብሔርን ቃል ላንብብልህ አንዴ እሺ። ተባረክልኝ። አሁን
እሺ፣ ሌላ ክፍል አለ የምትከፍተው እዛው ዘፍጥረት 19።
እዛው ዘፍጥረት ላይ ሄድልሃለሁ። በቃ ይሄን ፈርተኸዋል ሰው በቃ ትቼዋለሁ። አሁን mute አድርገህ mute ኡን ተወና ሰዓት ያስጀምረው። ሰዓቱን አትውሰደው፣ ሰዓቱን አትውሰደው። እሺ አላህ አማርኛ እኮ ሊያጋባን አልቻለም። ሰዓቱን እዚህ አስቀምጥ፣ መሀል ላይ አድርግልን እንድናየው። ኢላሂ ኢላሂ ሰብሩን ስጠን።
ያው ተቀምጧል።
አሁን ድጋሚ እንዳትወስደው እሺ። ከወሰድከው የሆነ ነገር ቱም ታናሽቱን አለቻት። Okay አባታችን ሽማግሌ ነው፣ በምድር ሁሉ እንዳለ ልማድ ሊያገኝ የሚችል ሰው በምድር ላይ የለም። ነይ አባታችንን ወይን እናጠጣው፣ ወይን እናጠጣው፣ ከእርሱም ጋር እንተኛ፣ ከአባታችን ዘር እናስቀጥላች ምን እናስክረዋለች። ይህን ማስከር የሚባለው ነገር ያስተማረው ሆነ ከተባለ ራሱ እግዚአብሔር ነው። አይታችሁ ከሆነ ቅድም ልጁ አላስወራኝም፣ ግን ቢሆንም አይታችሁ ከሆነ ቃል በቃል
ስማ ስማ፣ ይኸውልህ ያልተጠየቀውን አትጠይቅ፣ ያልተጠየቀውን አትመልስ።
ወይ አሁንም እያቋረጥከኝ ነው ያለው። ወይ አሁንም እያቋረጥከኝ ነው ያለው።
ይኸውልህ ኢምራን፣ እኔ የጠየቅኩህ ስማ፣ እኔ የጠየቅኩህ ቃል በቃል የተናገርከው የሰራውን ብህን ቪዲዮ አይተሃል።
እሺ አንድ ሀሳቤን እኮ ማግኘት አለብህ ወገን፣ ሀሳቤን ማግኘት እንዴት ነው የምንግባባው?
ቃል በቃል
እሺ መሀል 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 ላይ የምትገባብኝ እሺ የእግዚአብሔር ቃል ላንብብልህ አንዴ አታቋርጠኝ።
ስማኛ፣ ያልተጠየቀው ለምን ትጠይቃለህ? ልጆቹን የደፈረበትን አሳይ። ልጆቹን ደፍሯል።
እሱን እኮ ላሳይህ ነው። አንዴ ለምን አትረጋጋም?
ሴት ልጆቹን ደፍሯል ወይ?
ለምን ትረበሻለህ? ላሳይህ፣ በቃ ላሳይህ፣ እሱን ላሳይህ እሱን። እሺ አመሰግናለሁ። እሱ ወደ እሱ ልግባልህ። ስለዚህ ሎጥ ምን አደረገ?
ሴት ልጆቹን ደፍሯል ወይ?
ሰከረ።
መልስልኝ፣
ወይ የአላህ አሁን ለምን እንደማታስወራኝ?
መልስልኝ። ሴት ልጆቹን ደፍሯል ወይ?
ልመልስ። እሺ አዳምጠኝ፣ ልመልስ፣ አዳምጠኝ፣ ልመልስ። ሰዓቱን አታውቅም፣ አስጀምር። እያወራሁ ሰዓቱን አታውቅም፣ አስጀምር። ማስረጃም ከፍቻለሁ። ያው እንዳንተ ዝም ብዬ አላወራም።
እሺ ጥያቄ ልጠይቅህ። መጀመሪያ ጥያቄ ልጠይቅህ።
አይ ጠይቀኸኝ እየመለስኩ ነው፣ አታቋርጠኝ።
ጥያቄ ነው ጥያቄ። ሴት ልጆቹን ሎጥ ደፍሯል ወይ?
ጠይቀኸኝ እየመለስኩ ነው ያለሁት፣ አታቋርጠኝ።
እሺ ደፍሯል ወይ? አዎ አዎ አይደለም በለኝ።
ጠይቀኸኝ እየመለስኩ ነው ያለሁት።
ደፍሯል ወይ?
በረቢ ወገኔ ጥያቄ ጠይቀህ እየመለስኩ ነው፣ አታቋርጠኝ። ልመልስ እባክህ፣ መልሼ ልጨርስ እባክህ። እሺ ሰዓቱን አስጀምረው፣
እኮ እንድሰብከዋል የምፈልገው እኮ ደፍሯል ወይ?
ሰዓቱን አስጀምረው። ልመልስ ልመልስ፣ እሺ ልመልስ፣ ልመልስ፣ ሰዓቱን አስጀምረው።
ደፍሯል ወይ?
ልመልስ፣ ሰዓቱን አስጀምረው።
ደፍሯል ወይ ነው እያልኩ ያለው።
ሰብሩን ስጠን፣ ሰብሩን ስጠን። መጽሐፍ ቅዱስህን ከፍቼ ያው መጽሐፍ ቅዱሶችህን ከፊት ለፊት አስቀምጬልህ ለምን እንዳወረደ አትሰጠኝም?
መልስ።
አንተ ማስረጃ ሳታመጣ article እያነበብኩ አላቋረጥኩህም። እኔ የሰው ጽሑፍ እያመጣ ዝም ብለህ ያነበብኩ አላቋረጥኩህም።
አትሳሳት፣ አትሳሳት። ቁርአንን ያነበብኩ article ም ከሆነ የአንተ ቁርአን ነው Article ነው ቁርአኑን ያነበብኩት።
አታቋርጠኝ። እኔን እሺ ላውራ አንዴ። አይ brother፣ ወደ ስድብ ገባ፣ ወደ ስድብ ገባ። አሁን ወደ እኔ ስድብ መሳደብ አልፈልግም እና ተው፣ እሺ ተው ተው፣ እሺ brother እንደ ትልቅ ሰው ቆይ አንዴ፣ ቆይ አንዴ፣ አንዴ አንዴ ወንጌላዊ፣ ቆይ አንዴ፣ ቆይ ቆይ brother አንዴ አዳምጠኝና ማለት ነው brother፣ አሁን ውይይት ላይ ነው ያለኸው።
አይደለም እኮ አንተ ነው ያልከው። የተጻፈውን ያነበብኩት ከቁርአን ያነበብኩት።
Article ነው ያመጣኸው፣ እሱ ትክክል ነኝ። አሁን ቁርአን ለምን ትሳደባለህ? እኔ እንዳንተ አይደለሁም። እሺ መጽሐፍ ቅዱስ አልሰድብም። አሁን እኮ እችላለሁ፣ መጽሐፍ ቅዱስ እንደዚህ ብዬ መሳደብ እችላለሁ፣ ግን እኔ አይመጥነኝም እና አላደርገውም። ግን አንተም እንደኔ ቢያንስ ለመሆን ሞክር። እሺ አትሳደብ ወገናችን። መሳደብ በአንተ አያምርም። አንተ አስተማሪ ነህ፣ አስተማሪ ደግሞ አይሳደብም እና አትሳደብብን። እሺ አይ ሳይሆን brother ዬ፣ አሁን የተሳደብክ ነው ያለው እና መሳደብ በአንተ አትሳደብ። እሺ ሳትሳደብ እንቀጥል። ከዚህ በኋላ ከተሳደብክ ግን ወገኔ
ስማ ስማ፣
ቆይ አሁን እኮ ምንም እኮ ልንግባባ አልቻልንም። መጀመሪያ ከራስህ ጋር አንዴ ሆነ፣ ከራስህ ጋር እስኪ አንዴ brother፣ ቆይ አንዴ ረጋ በል። ከራስህ ጋር መጀመሪያ ሆነ ምን እየተከናወነ ነው ያለው? እሺ ቀጥል፣ አውራ የፈለግከው።
ውስጥ ያሉ ነቢያት ከአደም ጀምሮ እስከ ነቢያችን
አየህ፣ እንደዚህ ነው የዋሻው። ውሸት ፈጽመሃል እና ይቅርታ ልጠይቅ ይገባል።
እሺ፣ አሁን ልመልስ?
ሎጥ ልጆቹን አልደፈረም።
አሁን ልመልስ?
ይኸው ተናገር፣ መልሰሃል፣ መልሰሃል።
እሺ እነሱ ናቸው የደፈሩት? እሺ ልመልስ? እሺ አታቋርጠኝ። አሁን ሰዓቱን አሳየኝ።
የሰዎችን ስህተት አንድ የክርስቲያን ነቢይ አልክ።
ያለ brother። ልመልስ።
ሎጥ ነቢይ አይደለም።
እርፍ። እሺ አሁን ልመልስ brother፣ ልመልስ።
ፈጽማን በጣም ለውይይት የምትመች ሰው
እሺ፣ ልመልስ አንዴ፣ ልመልስ brother፣ ልመልስ አንዴ እባክህ።
ምን ትመልስ?
ያው የእግዚአብሔር ቃል እዚህ ጋር ነው ያለው። እናንብበው እስኪ አንዴ ረጋ በል።
አይ
ለምን አትረጋጋም brother? መልስ አልፈለግም። ሰዓቱን አሳየኝ፣ ሰዓቱን አሳየኝ። ሰዓቱን አምጣልኝ ፊት ለፊት። ያለ ግራ ገባኝ እኮ እኔ። ሰዓቱን አትውሰደው brother፣ ሰዓቱን አትውሰደው። አሁን አራተኛ ጊዜ ነው የምነግርህ። አማርኛ ገባህም ወይስ በአረበኛ?
ስለሚያቆም ኢምራን ይኸውልህ፣ ቀና አሁን ስለሚያቆም ነው፣ ስለሚያጠፋ ነው። ሞባይሉ እየጠፋ ስለሆነ ነው፣ ፈልጌ አይደለም።
አሁንም ትታያለህ። ችግር የለውም፣ ችግር የለውም። እሺ brother፣ ባይሆን ምን ችግር አለው? በቪዲዮ ትወጣለህ፣ ችግር አለ።
እያበራው እያጠፋው ነው።
እሺ ችግር የለውም brother።
እንደዚህ ሲጠፋ ነው።
አሁን ሰዓቱን አስጀምርና ልጀምር። ሰዓቱን አስጀምረው አንዴ፣ ከዛ ላውራ። ሰዓቱን አስጀምረው። እሺ brother፣ አስጀምረው ሰዓቱን።
እሺ ጥያቄህን መልስልኝ።
እሺ ልመልስና አዳምጠኝ። ሰዓቱን አስጀምርልኝ። አሁን ልመልስልህ፣ ሰዓቱን አስጀምርልኝ። اللهم ارزقنا الصبر፣ اللهم ارزقنا الصبر። ይሄ ነው ክርስቲያኖች እናንተን የሚወክለው በዓል።
ይሄን መልሰህልኛል እኮ የኔ ወንድም፣ በቃ መልሰህልኛል።
በቃ መልስ አትፈልግም?
ዋሽተሃል። በቃ
መልስ አትፈልግም? የእግዚአብሔር ቃል እንዲነበብ አትፈልግም?
ዋሽተሃል።
እሺ ልመልስ። የእግዚአብሔር ቃል አንብብ። ይሄ መጽሐፍ ቅዱስን ላንብብልህ አትፈልግም?
ዋሽተሃል አልኩህ። ዋሽተሃል።
ልመልስ። እሺ ልመልስ። ለምን እንዳሰጠኝ እንድመልስ ሰዓቱን አታቁመው። ልመልስ እድል ስጠኝ። ክርስቲያኖች ይሄን የሚወክላችሁ በአላህ ውይይት የሚያውቅ ይሄን የሚወክላችሁ በአላህ هذا ما يمثلكم يا جماعة። ሰዓቱን አስጀምርልህ። ወልድንም ጥራው። ሰዓቱን አትውሰደው brother፣ አስቀምጠውን ልመልስ እባክህን። አሁን ልመልስ እባክህን ወገኔ ተባረክልኝ። አንድ ልመልስ እድል ስጠኝ።
ስነ ስርዓት በቃ ስነ ስርዓት ያዝ። ኢምራን
ኧረ brother ያው ምን ብያለሁ brother፣ ይሄ ምን ብያለሁ? እኔ እኮ ምንም አንተ ጋር ችግር የለብኝም። ሰዓቱን አሳየኝና ልመልስ እኮ ነው የምልህ። ሰዓቱን ፊት ለፊት አድርገውና ልመልስ። ያው የእግዚአብሔር ቃል እዚህ ጋር አለ፣ ያው እዚህ ጋርም አለ፣ ያው ይታይሃል። ይሄ ለአንተ የተዘጋጀልህ ይሄ በሙሉ ይታይሃል። እዚህ ጋርም አለልህ፣ እዚህ ጋር ደግሞ አንድማ ብዙ አሉትና ይነበቡ አንዴ። ሰዓቱን
ወይ ስማኝ፣ መልሰህልኛል እኮ ዋሽተሃል። ለውሸት ይቅርታ ነበር
መልስ አልፈለክም። እሺ መጀመሪያ ሰዓቱን ፊት ለፊት አድርገው። እሺ ሰዓቱን ፊት ለፊት አድርገው። ሰዓቱን ፊት ለፊት አድርገው።
መልሰህልኛል። አመሰግናለሁ።
እሺ ሰዓቱን ፊት ለፊት አድርገው። ሰዓቱን ፊት ለፊት አድርገው። እሺ ሰዓቱን ፊት ለፊት አድርገው። ያአላህ ይሄን የሚወክላችሁ በአላህ አማርኛ በትክክል ሊረዳ የማይችል ግለሰብ ይሄን የሚወክላችሁ 20 ዓመት ነው እንግዲህ ይሄ ሰውዬ እስልምና አጥንቻለሁ የሚለው።
ስነ ስርዓት ያዝ።
እሺ ወደ መሀል አድርገው፣ ሰዓቱን ወደ መሀል አድርገው
ራስህን
በደንብ አሳየን። እሺ ሰዓቱን ወደ መሀል አድርገው brother፣ ሰዓቱን ወደ መሀል አድርገው።
ጨዋ መንገድ ነው የተናገርኩት።
እሺ brother፣ ሰዓቱን ወደ መሀል አድርገው። እሺ ሰዓቱን ወደ መሀል አድርገው።
በቃ ተው።
ተባረክልኝ። ሰዓቱን ወደ መሀል
ወደ ማጠቃለያችን እንሄዳለን። ወደ ማጠቃለያችን።
ጥያቄ የለህም ሌላ? ጥያቄ የለህም ሌላ?
ስርዓት የለህም።
ጥያቄ የለህም?
ስርዓት የለህም።
ስለዚህ 7 ደቂቃ አለኝ። በ7 ደቂቃ ማጠቃለያ ልናገር።
5 ደቂቃዬን የቀረኝን 5 ደቂቃዬን ከማጠቃለያ ጋር ጨምሬ እናገራለሁ።
እንደዛ አችልም። እንደዛ 5 ደቂቃ አይቀርህም። 7 ደቂቃ ይቀርሃል። 7 ደቂቃህን ተናገር።
በል አንተ አጠቃልና አጠቃላለሁ እኔ።
እሺ brother አመሰግናለሁኝ። ሰዓቴን አስጀምርልኝ ወይስ እኔ ላይ ሰዓት
ያዝ ያዝ።
እና ውይይትን ውስጥ አስገብቼ
አንተ መጠቅለያው ላይ አውራ፣ ሌላ ወሬ ተውና
አንዴ ቆይ አንዴ፣ አሁንም እያቋረጥከኝ ነው ያለው brother፣ አሁንም እያቋረጥከኝ ለምን እሺ አታቋርጠኛ።
በጣም ታጠቃልለውና አጠቃልለው።
አንድ አትቆጣ፣ ረጋ በል። ደግሞ አታቋርጠኝ በአላህ please፣ እባክህ ወገኔ። እሺ አንዴ ተባረክልኝ። እኔ እኮ ችግር የለብኝም ከአንተ ጋር፣ ግን ያው አስተምህሮ ትክክል አይደለምና እባክህን ሰዓቱን pause አድርገው ድጋሚ አስጀምርልኝ። እሺ brother፣ እሺ።
ቀጥል ቀጥል፣ ሰዓቱ ሄዷል።
ሰዓቱን አንዴ Pause አድርገው። አሀ አቋርጠኛል። ከመጀመሪያው አስጀምርልኝ፣ ከመጀመሪያው አድርግልኝ። ቢስሚላህ። እንግዲህ አይታችኋል የነበረን ቆይታ። በስንት ክርክር ወደ ውይይት ብንገባም፣ በስንት ክርክር ወደ ውይይት ብንገባም ምንም አይነት ማስረጃ አላየንም። አንድ መጽሐፍ ሰው መክፈት ይከብደዋል ባለ አንድ መጽሐፍ። አልሐምዱሊላህ ሙስሊሞች ግን እንደዚህ ችግር እንደሌለብን አይታችኋል። አሁን ወደ መጽሐፍ ቅዱስ እንመለስ። ጀማ ይታያችኋል። የመጽሐፍ አንድ ሰው አለ፣ ካህን ነው። ያ ካህን ጓደኛውን አምልጥ፣ ከእስራኤል ሀገር ሂድ፣ ንጉሱ ሊገልህ ነው፣ ትንቢት አትናገር በዚህ አለው። ይሄን በመናገሩ ምክንያት እግዚአብሔር ሚስቱን ዝሙተኛ አደረገበት፣ ጋለሞታ አደረጋት። በደንብ አዳምጡ። ጓደኛውን በእንትን እንመለከተው፣ ተመልከቱ። ጓደኛውን መጥቶ አምልጥ ሊገሉህ ነው አለው። አምልጥ ሊገሉህ ነው ሲለው እግዚአብሔር ሚስቱን ጋለሞታ አደረገው። ማስረጃ አለ? አዎ፣ ያው መጽሐፍ ቅዱስ ማስረጃ ትንቢተ አሞጽ ምዕራፍ 6 እንደዚህ ነው። ተመልከቱ ምን እንደሚል። የቤቴል ካህን ነው ሰውየው፣ አሜሲዮስ ይባላልና ጓደኛ አምልጥ ትንቢት አትናገር ይለዋል። ከዛ አሞጽ እንግዲህ ተመልከቱ፣ ትንቢት አትናገር፣ እዚህ ጋር ትንቢት አትናገር፣ ትንቢት አትናገር አለው። ትንቢት አትናገር ሲለው እሱ ምን አደረገ? አሞጽን መልሶ አሜሲያስን አለው፣ እኔ ላም ጠባቂ ወርካ ለቃሚ ነኝ እንጂ ነብይ ወይም የነብይ ልጅ አይደለሁም። ነብይነቱን ካደ። አሞጽ ነብይ ነው፣ ትንቢት ይናገራል፣ ግን ካደ ነብይነቱን። ከዛ ቀጥሎ እንደዚህ ይላል፣ አሁንም አለ፣ አሁንም የእግዚአብሔርን ቃል ስማ፣ አንተ በእስራኤል ቤት ትንቢት አትናገር አትስበክ ብለሃልና፣ ስለዚህ እግዚአብሔር እንዲህ ይላል፣ ሚስትህ ገለሞታ፣ ሚስትህ በከተማይቱ ውስጥ ገለሞታ ትሆናለች፣ ወንዶችና ሴቶች ልጆቻቸውን በሰይፍ ይወድቃሉ አለ። በደንብ ተመልከቱ፣ በደንብ ተመልከቱ። ይሄ ሰውዬ ካህኑ ማለት ነው። ካህኑ ለጓደኛው አስቦ ራስህን አምልጥ፣ ትንቢት አትናገር፣ እዚህ ትንቢት አትስበክ አለው። አትስበክ በማለቱ ሚስትየይቱ ምንም በማታውቀው እግዚአብሔር ጋለሞታ አደረጋት። ገለሞታ አደረገ። ተመልከቱ እዚህ ጋር ምን እንደሚል፣ ሚስትህም በከተማይቱ ውስጥ ገለሞታ ትሆናለች አለ። ማነው ተናጋሪው? የእግዚአብሔርን ቃል አለ። እግዚአብሔር ምንም የማታውቀውን ሴት ገለሞታ ያደርጋታል ነው። ልጨምርላችሁ፣ እግዚአብሔር አንድ ሴት ዝሙት ሰራች፣ አንድ ወንድ ሴት ዝሙት ሰሩ። እግዚአብሔር ሴቷን ለይቶ በእሳት ያቃጥላታል። ሴቷን ለይቶ ያጀማ ተመልከቱ። ሴቷን እንግዲህ ዝሙት የሰራው ሁለቱም ናቸው አይደል? ወንዱም ሴቱም አይደለ? ግን እሱ ሴቷን ለይቶ በእሳት ትቃጠል፣ በእሳት ትቃጠል፣ እንደዚህ በእሳት ትቃጠል። ማስረጃ አለ? አዎ ማስረጃ አለኝ። አልሐምዱሊላህ። ተመልከቱ፣ መጽሐፍ ቅዱስ፣ መጽሐፍ ቅዱስ ተመልከቱ ምን እንደሚል፣ ኦሪት ዘሌዋውያን ምዕራፍ 22፣ ምዕራፍ 21 ተመልከቱ ምን እንደሚል። የካህንም ሰው ልጅ በግልሙትና ራሷን ብታረክስ በግልሙትና አባቷን ታረክሰዋለችና በእሳት ትቃጠል አለ። ትቃጠል። ይሄ ፍትሐዊ አይደለም። ዝሙት የሰሩት ሁለቱ ናቸው አይደል? እግዚአብሔር ግን ሴቲቱን ለይቶ በእሳት ያቃጥላታል። በእሳት በጣም ይዘገንናል፣ በጣም ያሳፍራልም። ምንም የማታውቅን ንጹሕ ሴት በእሳት ማቃጠል ማለት ነው። እንግዲህ ተመልከቱ፣ ይሄን የሚያስተምር መጽሐፍ ቅዱስ፣ መጽሐፍ ቅዱስ ራሱ የሚያስተምረው ምንድን ነው ከተባለ ተመልከቱ ምን እንደሚል፣ የሚገርመኝ ነገር ማለት ነው። ይሄን አንድ ሰው እያነበበ እንዴት ብሎ ዝሙት አያምረውም? ተመልከቱ። ይሄን እያነበበ፣ ይሄን እያነበበ ተመልከቱ። አሁን መጽሐፍ ቅዱስ ነው ለማታውቁት መጽሐፍ ቅዱስ ያው ይታያችኋል። እኔ ካለ ማስረጃ አላወራም። ያው ተመልከቱ ምን እንደሚል። እንግዲህ አንድ ሰው እያለ ለሚስቱ ሁለቱ ጡቶች በጣም ያምራሉ፣ ይሄ ምን እንደሚያተመልከቱ፣ እህቴ ሙሽራዬ ሆይ ጡቶችሽ እንዴት ያማሩ ናቸው ይላታል። ምን አለች? ምን አላት? እህቴ ጓደኛዬ ሆይ ሙሽራዬ ሆይ አላት። ጡቶችሽ እንዴት ያምራሉ። ያው እኔ አልጨመርኩም፣ ያው ያምራሉ አላት። እስከዛ እሷ ምን አለችው? ተመልከቱ፣ እሷ ምን እንዳለችው፣ ምን አለችው? ልጄ ወንድሜ ሆይ አለችው። በዚያ ናለችው ወደ ወይኑ ቦታ ማልደን እንሂድ፣ ወይኑ አብቦ አበባውን ፍሬ አዘርግጎ ሮማኑን አፍርቶ እንደሆነ እንይ፣ በዚያ ጡቶቼን እሰጥሃለሁ ትለዋለች። አሁን ይሄን ሰው እያነበበ እንዴ ብሎ ዝሙት አያምረውም? ተመልከቱ። እዚህ ጋር እሱ ልጄ ወንድሜ ሆይ ታምራለች። ከዚህ ጋር ተመልከቱ እንደሚል፣ ይህ የወይን ጠጄን ከወተቴ ጋር ጠጣሁኝ፣ የወንድሞቼ ጠጡ ካለች በኋላ ልጄ ወንድሜ እጁን በቀዳዳ ሰደደ፣ ጣቶቼ ፈሳሹን ከርቤ እያለች በቃ ስለ እንትን ነገር ያወራሉ። ሰው ይሄን እያነበበ እንዴት ዝሙት አያምረውም? የዳሌዎችሽ አቀማመጥ በአንጥረኛ እጅ እንደተሰሩ ናቸው ብሎ እያነበበ ከዛ በኋላ እዚህ ጋር ደግሞ ተመልከቱ ምን እንደሚል፣ እኔ ቅጥር ነኝ ጡቶቼም እንደ ግንብ ናቸው እያለች እንዲህ ብሎ ዝሙት አያምረውም? ተመልከቱ፣ እኔ ቅጥር ነኝ ጡቶቼም እንደ ግንብ ናቸው እያለ ዝሙት እንዲህ ብሎ አያምረውም? እግዚአብሔር ምንድን ነው? ተመልከቱ እግዚአብሔር ምን እንደሚል። እንግዲህ ሲንጎች አዝናለሁ በጣም፣ ግን መጽሐፍ ቅዱስ ነው። ምን የእግዚአብሔር ቃል ተመልከቱ ምን እንደሚል።
እንደተወደደች ዋላ ተመልከቱ፣ ከፍ ብያለሁ። ሚስትህ ጋር ደስ ይበልህ አለ። እንደተወደደች ዋላ እንደተዋበች ሚዳቋ ጡቷ ሁልጊዜ ታርካ። መጽሐፍ ቅዱስ ነው። ይቅርታ በጣም ለቃሉ እሺ፣ ሙስሊሞች እንዳትቆጡኝ። መጽሐፍ ቅዱስ ነው። የእግዚአብሔር ቃል ምንድን ነው የሚለው? ጡቷ ሁልጊዜ ታርካህ በፍቅሯም ሁልጊዜ ጥገብ አለ። ሰው ይሄን እያነበበ እንዴት ብሎ ዝሙት አያምረውም? እስልምና ላይ አምላክ አላሁ ሱብሓነሁ ወተዓላ ምን አለ? ዝሙትን አትቅረቡ፣ በቃ ያው ዝሙትን አትቅረቡ፣ ራቁት፣ መቅረብ ራሱ የለባችሁም አለ። መቅረብ እንደሌለብን ተናገረ። እግዚአብሔር ግን ቃል በቃል ሂዳ ጋለሞታ ገለሞታ አግባ፣ አስቡት፣ ገለሞታ አግባ የሚል አምላክ ትክክለኛ አምላክ አይደለም። ገለሞታ ሴት፣ ዝሙተኛ ሴት ሂደህ አግባ ከእርሷም የዝሙት ልጆችን ውለድ የሚል አምላክ ትክክለኛ አምላክ አይደለም። ተመልከቱም እንደሚል ከእርሷ የዝሙት ልጆችን ውለድ፣ ገለሞታ አግባ፣ ገለሞታ። ይሄን የሚያስተምር እኔ ትክክለኛ ብዬ አላስብም። ራሱ ዝሙተኛ ሴት ሂደህ እሷ ጋር ተኛ የሚል አምላክ ትክክለኛ አምላክ አይደለም በተአምር ማለት ነው። Okay፣ ሰዓቴ አለቅም። 7 ደቂቃ ነው ወገናችን። አሁንም አንድ ልጨምርላችሁ። ተመልከቱም እንደሚል
30 ሰከንድ አሳልፈ
ወገኔ 7 ደቂቃ ነው ማጠቃለያ።
ሰዓትን ጨርሰሃል። አሁን የኔ ነው።
7 ደቂቃ ነው ማጠቃለያ ወገናችን፣ አታቋርጠኝ። ሰዓቱን pause አድርገው አታቋርጠኝ። እሺ፣ አመሰግናለሁ። ቦታ ላይ እንደሚል ላሳያችሁ። የጦር ምርኮ ስለሆኑ ሴቶች የተሰጠ ርዕሱ ምንድነው ከተባለ ርዕሱ ራሱ የዝሙት ርዕስ ነው። ተመልከቱ ምን እንደሚል፣ የምርኮ ሰው የምርኮ ማለት ፈልጌ ነው። ተመልከቱ። ጠላቶችህን ለመዋጋት ወጥተህ እግዚአብሔር አምላክህ እነርሱን አሳልፎ ቢሰጥህ ካለ በኋላ በእነርሱ መካከል የተዋበች ሴት ብታገኝ አለ። ከዛ ብታይ አለ። ከዚያም በኋላ ትወስዳታለህ አለ። ልብሷን ትለውጣለች አለ። ከዛም እርሷም ከአንተ ጋር በቤት ተቀምጣ እስከ አንድ ወር ድረስ በጦር እንግዲህ ጦርነት ወጡ። ጦርነት ወጥተው መንገድ ላይ ያገኙት ሴቶች በሙሉ ጋፍ ምን ያደርጋሉ ከተባለ በጉልበት ያደርጋሉ። ያው ግንኙነት እንድትፈጽም ያስገድድሃል ስለሆን አስገድዷታል። እንግዲህ አይደለ? ይሄን የሚያስተምረው ማን ነው? እግዚአብሔር ነው። እስልምና ላይ በደንብ አውርተናል። መለከተ ላይም እንደሆነ ራሱ አይተናል ማለት ነው። እና ይሄን ይመስላል ወገናችን። ያው ማርቲን ሉተር ራሱ አለ። ማርቲን ሉተር አሁን አላነሳውም ሰዓቴም ስለሄደ። ማርቲን ሉተር ቃል በቃል የሚናገረውን ነገር አለ። ያው ርዕሳችን አይደለም፣ ግን ቃል በቃል ምንድን ነው የሚለው? The Good Christ አለ። መጽሐፉ ላሳያችሁ። አረ ወገናችን መሀል ላይ አቋርጠኸኛል፣ መሀል ላይ አቋርጠኸኛል አይደለ? እሱን ጨምርልኝ፣ ያቋረከኝ ጨምርልኝ። እሺ፣ Luther's Work ይታያችኋል። መጽሐፉ volume 150 ይታያችኋል። Volume ኡ page 154 ላይ እንደዚህ የሚል ነገር እናገኛለን።
ኢምራን፣
So አለ፣ ስለዚህ አለ the good Christ ቸሩ ክርስቶስ አለ had became an adulterer before he died አለ። ኢየሱስ ወይም ቸሩ ክርስቶስ ከመሞቱ በፊት ዝሙተኛ ነበር፣ adulterer ነበር አለ። ቃል በቃል adulterer አለ፣ ዝሙተኛ ነበር አለ። የተከበረውን ነብይ አንዴ አቋርጠኸኛል፣ አቋርጠኸኝ የለ ጨምርልኝ ትንሽ፣ ምን ችግር አለው? ያቋረከኝ ብትጨምርልኝ ወገኔ፣ ከዛ አንተም ትጨምራለህ። እሺ፣ ቃል በቃል የተከበረውን ነብይ በቃ እሺ፣ አውራ፣ ይበቃሃል፣ አውራ በቃ።
እሺ፣ ሰዓትን ጨርሳል። እኔ ነኝ አሁን።
እሺ፣ አውራ በቃ፣ ደስ ይበልህ። እናመሰግናለን። አውራ።
ማን ነው mute ያደረገኝ?
እ ከማን ጋር ነህ? እኔ ጋር ነህ brother? አሁንም እየጠበካቸው ነው። እማ ሰላም ብያለሁ። እ
ይሰማል?
አለህ? ይሰማል።
አሁን ይሰማል?
ሰላም፣ ከጎን ያለችውን ሰላም እያልኳት ነው። Brother አውራ።
እሺ፣ አመሰግናለሁ። እንግዲህ ወንድማችን ኢምራን ብዙ ነገር ተናግሯል።
ሰዓቱን አሳየን አንዴ፣ ሰዓቱን አሳየን፣ ሰዓቱን አሳየን እና መልስ።
አንተ ያዝ፣ አንተ ያዝ፣ ሰዓት ችግር የለም። ቆይ አንተ ያዝ፣
አንተ ማሳየት አትችልም። እሺ በቃ እኔ አሳይሃለሁ።
አንተ ያዝ፣ የእኔስ እያስቸገረኝ ስለሆነ አንተ ያዝ።
እሺ brother፣ ግን አሁን ማጠቃለያ ለክርስትና ላይ ስትመልስ፣ ያው ክርስትና ላይ የምትመልሰው አሁን ብለን እናስባለን።
አንተ ያዝ።
ስትመልስ ነገሮች አንድ አይ ላስጀምር፣ ሰዓትን ላስጀምር።
እኔ አሁን የኔ ተራ ነው አይደል? የኔ ተራ ነው።
እሺ brother፣ ሰዓትን ላስጀምርና ላስጀምርልህ ነው። ግን brother ዬ ያው ማስረጃ እያቀረብክ አውራ። እሺ ማስረጃ እየከፈትክ እንደኛ አውራ።
ወይ
7 ደቂቃ አለ። Go ahead።
ላስጀምር።
እሺ አስጀምርልህ።
ቀጥል። እንግዲህ ወንድማችን ኢምራን በተሰጠው ሰዓት ሰዓትም እያለፈ ብዙ አቅርቧል። እኔ በዚህ በማጠቃለያ ሰዓት ደግሞ የማጠቃልለው መጽሐፍ ቅዱስ ላይ በመጀመሪያ መግቢያዬ የዝሙትን ትርጉም አስቀምጫለሁ። ዝሙት በቁሙ የሴሰነ፣ ቅንዝርና የተረፈ፣ ከልክ ያለፈ የሚል ትርጉም ሰጥቼ ቀጥያለሁ። መጽሐፍ ቅዱስ ደግሞ ጠለቅ ብለን ስናየው ዝሙትን በአምስት ከፍሎ እንመለከታለን። ሶስቱ ከስጋ ግንኙነት ጋር የተነካካ ሲሆን ሁለቱ ፖለቲካዊ ጉልምትናና እንዲሁም ደግሞ የጣዖት አምልኮ ነው። ወንድማችን ካነሳው ውስጥ የሆሴን ጋለሞታይቱን ያገባበትን ይሄ ምንም ተቀባይነት የለውም። ሂድና አመንዝር ሳይሆን ያለው ጋብቻ ፈጽም ነው ያለው። እንዲሁም በዘዳግም ላይ 21 ላይ ያነሳው ያችን ሴት በጦር ሜዳ ላይ ብታምርህ እሷን ውሰዳትና ለአንድ ወር ሐዘኗን ትርሳ፣ ፀጉሯን ትላጭ፣ ጥፍሯን ትቆረጥ፣ ከዛስ አንተም ባል ትሆናታለህ እሷም ሚስት ትሆንሃለች ብሎ ነው የተናገረው። አንድ ወር ተመልከቱ። ነገር ግን በሱራ ምዕራፍ 4 ቁጥር 24 ላይ ያለው እዛው በጦር ሜዳ፣ እዛው ምርኮ ስፍራ፣ እዛው ጦርነቱ ቦታ ላይ ነው የሚገናኟቸው፣ የሚደፍሯቸው። ይሄ የሱራው ምዕራፍ 4 ቁጥር 24 ግልጥ አድርጎ ይነግረናል። እኛ አይደለም የምንለው፣ የራሳቸው ቁርአን ነው የሚለው። ቁርአን ከዝሙት ራቁ ይላል። ቁርአን ዝሙትን አይፈቅድም ብሎ ወንድማችን ቢያቀርብልንም ግን በርካታ ማስረጃዎችን አቅርቤያለሁ ቁርአን ዝሙትን እንደሚፈቅድ። የሙስሊሞች ዘለዓለማዊ ተስፋቸው በራሱ ተስፋ የሚያደርጉት በመጨረሻ በጣም በሚገርም ሁኔታ ላይ ጀነት ውስጥ እንኳን ዝሙትን ነው ተስፋ የሚያደርጉት፣ ወሲብን ነው ተስፋ የሚያደርጉት። ለእነዚህ በርካታ ማስረጃዎች ቢኖሩ ከቁርአኖቹ ማስረጃ ብቻ አልጠቀምም።
ከይቅርታ ጋር ወንጌላዊ ሰዓትን አቁሜልሃለሁኝ። ሙስሊሞችን እንግዲህ እኔ ሙስሊሞችን ወንድሞቼ ወክዬ የመጣሁትና ሰዓትን አቁሜልሃለሁ።
አትረብሽ።
ሙስሊሞች በገነት ዝሙትን ይመኛሉ አልክ፣ ማስረጃህን አምጣ። ሙስሊሞች እየሰደብክ ነው ያለኸውና ይሄ ራሱ ያስጠይቅሃል፣ በህግ ያስጠይቅሃልና ማስረጃህን አምጣ።
ጣልቃ አትግባ።
ማስረጃህን አምጣ።
እሺ፣ የሙስሊሞች ዘላለማዊ ተስፋ በገነት ወሲብ መፈጸም ነው ያልኩት።
ዝሙትን ይመኛሉ ብለሃል። ዝሙትን ነው ያልከው። ዝሙትን ብለህ ማስረጃ አምጣ። ዝሙት ነው ያልከው፣ ማስረጃ አምጣ። ሰዓትን አቁሜልሃለሁ፣ ማስረጃህን አምጣ። ካልሆነ ስድብ ነው ይሄ።
እሺ አቀርብልሃለሁ።
እኔ በማስረጃ ነው ያወራሁት።
እሺ አቀርብልሃለሁ።
ካለ ማስረጃ ያወራሁት ነገር ካለ እዚህ ይቅርታ ጠይቃለሁ።
ወሲብን የምትሰጠው ትርጉም ነው።
አንተ ግን አምጣ ማስረጃህን። ዝሙት ይሰራል ብለህ ማስረጃህን አምጣ።
እሺ
ሰዓትን አስጀምረህ ቀጥል።
አትረብሸኝ ኢምራን፣ አትረብሸኝ።
እሺ።
እሺ ዝሙት ብለህ እኮ አይደለም የምትናገረው።
አይ ማስረጃ አሳየን አልኩህ እኮ። ሰዓትን አቁሜልሃለሁ። No ሳይሆን brother ዬ ላቋረጥህ እኮ አይደለም።
ዝሙት
አሁን አንተ ሙስሊሞች እየሰደብክ ነው ያለኸው እና ማስረጃህን አምጣ ወይም ደግሞ ይቅርታ ጠይቅ።
እሺ ላቅርባ ማስረጃ ይነሳ።
አዎ ማስረጃህን አቅርብ። ዝሙትን ተስፋ ያደርጋሉ ብለሃል። ዝሙትን ነው ያልከው፣ ማስረጃህን አምጣ። ያው ሰዓት ቀጥል።
እሺ ዘላለማዊ ተስፋ በጀነት ውስጥ ሱራ 44 54 ተመልከቱ። ነገሩ እንደዚህ ነው። አይናማዎች የሆኑ ነጫጭ ሴቶች እናጠናዳቸዋለን ይላል። ይሄ በጀነት ያለ ተስፋ ነው። እንዲሁም በሱራ 20 ላይ ደግሞ
እናጠናዳቸዋለን ማለት እናጋባቸዋለን ነው ወገናችን። እናጠናዳቸዋለን፣ እናጋባቸዋለን። ከፈለግ ትርጉም ላሳየህ እችላለሁ። እናጋባቸዋለን የሚል ትርጓሜ ነው ያለው።
ጀነት ጀነት ውስጥ ያለ ነው፣ ምድር ላይ ያለ አይደለም።
አንተ ዝሙት ይሰራሉ ነው ያልከው። ያው ላሳየህ። ያ And we will marry them እናጋባቸዋለን።
ለምን እንደምታወራው ጣልቃ አትግባ። ለምን ታወራለህ?
ያው እናጋባቸዋለን። አይ ዋሽተሃል፣ brother ዋሽተሃል።
ኢምራን ለምን ስነ ስርዓት በአንተ ጊዜ እኮ ዝም ነው ያልኩህ።
ለምን ትዋሻለህ? No brother አይደለም፣ አይደለም brother፣ ለምን መሰለህ አሁን ያቋረጥኩህ?
ይኸው እያሳየሁህ ነው። ተመልከት። ይኸው እያሳየሁህ ነው።
አይደለም brother፣ ቆይ አንዴ ዝሙትን ተስፋ ያደርጋሉ ብለሃል።
ተመልከት። ይኸው የቁርአኑን አንቀጽ ነው እያሳየሁህ ያለው። ተመልከት።
በቃ ዝም ብለህ አውራ፣ በቃ አይ አውራ፣ ማስረጃ የለህም፣ ዝም ብለህ አውራ በቃ። ያው ግን ውሸት ነው አያችሁ አይደለ? ማስረጃ ራሱ የለውም። ዝሙትን ተስፋ ያደርጋሉ አለ።
በተደረደሩ
ዝሙትን ተስፋ ያደርጋሉ ብለሃል፣ የለህም። በቃ ቀጥል፣ ችግር የለውም።
ስማኝ።
የለህም፣ ቀጥል፣ አውራ። እሺ go ahead።
እሺ በተደራደሩ አልጋዎች ላይ ተደጋፊዎች ሆነው በገነት ይኖራሉ። አይናማዎች ከሆኑ ነጫጭ ሴቶች እናጠናዳቸዋለን። ሱራ 52 20። በውስጧም ጠባይ መልካሞች መልካሙ ውቡ ሴቶች አሉ። ከጌታቸውም ጸጋዎች በየትኛው ታስተባብላላችሁ? ይህ በጀነት ለሙስሊሞች ተስፋ የተሰጠ ነው። በድንኳኖች ውስጥ የተጨጎሉ አይኖቻቸው ጥቁረትና ንጣት ደማቅ የሆኑ ናቸው። በድንኳኖቻቸው ውስጥ የተጨጎሉ የአይኖቻቸው ጥቁረትና ንጣት ደማቅ የሆኑ ናቸው። ከጌታህም ጸጋዎች በየትኛው ታስተባብላላችሁ? ከእነርሱ በፊት ሰውም ጂኒም አልገሰሳቸውም ይላል ሱራ 55 ከ7 እስከ 4። ጂኒም ሰውም ክብረ ንጽህናቸውን ያልወሰደ በጀነት ለሙስሊሞች የተዘጋጁ ናቸው። እኛ አዲስ ፍጥረት አድርገን ለእነርሱ ፈጠርናቸው። ሌላው ደግሞ ሱራ ደናግሎችም አደረግናቸው፣ ለባሎቻቸው ተሾሞርማሪዎች እኩያዎች አደረግናቸው፣ ለቀኝ ጓዶች አዘጋጀናቸው። ሱራ 56 ከ35 እስከ 38 እንደዚሁ እንመለከታለን። ይሄ በጀነት ለሙስሊሞች ተስፋ የተሰጠ ነው። ለጥንቁቆቹ መዳኛ ስፍራ አላቸው። አትክልቶች፣ ወይኖችም እኩያዎችም የሆኑ ጡተ ጉተማዎች። ቅድም ወንድማችን መጽሐፈ መኃልየ መኃልይ ላይ፣ መዝሙር መኃልየ መኃልይ ላይ ያለውን ስለ ጡት እያወራ ይቀልድ ነበረ። ያ ለእስራኤል የተሰጠ፣ ለጋብቻ የተሰጠ የፍቅር መጽሐፍ ነው፣ የዝሙት መጽሐፍ አይደለም። ይኸው ጡተ ጉቸማዎች እንግዲህ ቁርአን ላይ ጡተ ጉቸማዎች ሲሆን ቅዱስ፣ መጽሐፍ ቅዱስ ላይ ደግሞ እንደዚህ አይነት ቃላት ሲጠቀሙ ነውር፣ ይሄ fair አይደለም። ጡተ ጉቸማዎች ደግመዋለሁ፣ ጡት የሚለውን እና በርካታ ማስረጃዎች አሉ። ሌላው ደግሞ ላሳይ የምፈልገው እሺ፣ ሳሂ አልቡኻሪ 52 15፣ ሳሂ አልቡኻሪ 52 15። በዚህ ክፍል ላይ ይሄ ሐዲስ ምንድን ነው የሚናገረው? ሐዲሱ እንደዘገበው በአንድ ሌሊት፣ በአንድ ምሽት፣ በአንድ ሌሊት ነቢዩ ሙሐመድ ከዘጠኝ ሚስቶቻቸው ጋር ግንኙነት ያደርጉ ነበረ። ሳሂ አልቡኻሪ 52 15 ማረጋገጥ ትችላላችሁ።
አሁንም ሰዓትን ላቁምልህ Brother፣ ሰዓትን አቁሜልሃለሁኝ።
ካላመናችሁ።
መጀመሪያ መጽሐፉን አምጣ። ማነው እንደዛ ብሎ የተረጎመልህ? ማስረጃ ያሳየን። የራስን ትርጉም አንፈልግም።
ሂድና አንብበው። 52 15።
ሂድና አሳየን። እዚህ ጋር እዚህ ጋር ሰዓትን አቁም brother፣ አንዴ ረጋ በልና።
በእኔ ሰዓት ውስጥ አትግባ። በእኔ ሰዓት ውስጥ አትግባ።
ሰዓት pause ሆኗል። እኔ እኮ brother፣ እኔ እኮ በማየው መጽሐፍ እዚህ ጋር ይታያል። መጽሐፍ በመጽሐፍ ነው ያወራሁት እኔ።
ቆይ ስማኝ፣ ሙስሊሞች
Brother። አይደለም፣ አሁን እኮ ችግሩን መሰለህ። ቆይ አንዴ brother፣ አይደለም።
በቃ ሐዲሱ ላይ የለም።
ሰዓቱ ቆሟል። ያው ሰዓቱ ቆሟል። ሰዓት pause ሆኗል። እሺ brother፣ ሰዓት pause ሆኗል። ግን አንዴ አዳምጠኝ። እሺ አንዴ አዳምጠኝ።
52 15 አውጣ።
ቆይ አንዴ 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 ረጋ፣ አንዴ አዳምጠኝ።
52 15 አውጣ።
እሺ አንዴ አዳምጠኝ። አሁን ለምትናገረው ነገር ማስረጃ ማሳየት ያለብህ አንተ ነህ። እኔ በማስረጃ መጽሐፍ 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 እኔ በማስረጃ እንዳወራሁ አንተም ማስረጃ ከፍተህ አውራን። የአንተን ትርጓሜ አንፈልግም brother፣ please እባክህን። አሁንም ታገሱ ታገሱ፣ ግን ማስረጃ አታመጣም። ውይይት መሀል ገብተህ ካለ ማስረጃ አታውራ። አሁን ውይይት ውስጥ ነው ያለኸው brother። ውይይት ውስጥ ገብተህ ካለ ማስረጃ አታውራ። ማስረጃ አምጣ። ማን የተረጎመው?
አማርኛውን አትቀበልም? እንግሊዘኛውን ነው የምትቀበለው?
ማን የተረጎመው? ማን የተረጎመው? አማርኛ?
እሺ አምጣሽ እንግሊዘኛውን።
አንተ አሳየኝ እንጂ ማስረጃህን brother።
እሺ ላሳይህ እንግሊዘኛውን።
በቃ በቃ ቀጥል። አይ ማስረጃ የለህም። ያው አይታችኋል። የራሱ ትርጉም ነው የሚያወራው።
ላቅርብልህ።
ሐዲሱ እንደዛ አይልም። ቀጥል። አይ በቃ አውራ፣ ችግር የለም። ቀጥል።
ሐዲሱ አይልም?
የለህም ማስረጃ። ሐዲሱ እንደዛ የሚል ቃል የለውም።
ሐዲሱ አይልም?
በተአምር አይልም። በተአምር የጡፉ ነው የሚል፣ የጡፉ ደግሞ የራሱ ትርጓሜ አለው። አንብብልን። የትኛው ሐዲስ አንብብልን። እሺ እንደዛ ከሆነ እሺ አንብብልን።
ይኸው ቡካሪ 52 15።
እሺ አንብበው። ያው አረበኛውን ክፈትና አንብብልን፣ ወይም ደግሞ እንግሊዘኛውን አንብብልን። ሲቀጥል ደግሞ የተወራ ስለ ዝሙት ነው እየተወራ ያለው። ዝሙት ጋር ምን አገናኘው? ነብዩ ሚስቶቻቸውን ሚስት ደግሞ ካገባ ዝሙት አይባልም ወገናችን፣ አይደለ? አሁንም በቃ የለህም። አውራ፣ ችግር የለውም። አይ አውራ፣ በቃ አይ አውራ፣ ችግር የለውም። አውራ።
ይኸው ይኸው ይኸው።
እሺ።
ይኸው አንብበው።
እሺ ቀጥል፣ አንብብልን አንተ። አረበኛ ትችላለህ። እንግዲህ የመስጂድ ኢማም ነበርክ፣ ስለዚህ
asked to ይኸው አንብበው።
No፣ አሁን እኮ አንተ የመስጂድ ኢማም ነበርክ፣ እንዲሁም ደግሞ አረበኛ ትችላለህ። አንብብልን ወይስ ማስረጃ እኔ ነኝ የማነብልህ? ያንተ ማስረጃ እኮ ማንበብ ያለብህ አንተ ነህ።
Sexual one night ይላል እኮ ልክ።
No፣ አይደለም brother። አሁን እንግሊዘኛውን አምጣና እንግሊዘኛውን አንብብልን፣ ወይም ችግር የለውም። አረበኛው አረበኛ ድሮ ኢማም ነበርክ ብለሃል፣ ስለዚህ ማንበብ ነበረብህ። ወይም ደግሞ እንግሊዘኛውን
ይኸውልህ the Prophet ይላል እኮ፣ ይኸውልህ ይኸውልህ።
እሺ አንብበው።
ይኸውልህ the Prophet used to ራቅ ለአንተ ለማሳየት ራቅ ሲል እኮ ከርቀት ስለማይታይ ነው። እኔ ወንድም እያስ
እሺ አንብብልን።
The Prophet have sexual ይላል። ይኸውልህ።
እ ሙሉ አንብብልን። አይ ዘለህም ተነበዋለህ። ይኸው used to pass እኮ ነው። ለምን ሙሉ አንብብልን፣ ችግር የለውም።
ሙሉ አንብብልን።
ይኸውልህ አንብበው፣
10 ሚሊዮን አሁን brother ቆይ አንዴ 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 አንዴ።
አንብበው።
አሁን brother ምን ታደርጋለህ መሰለህ? አሁን ራቅ አድርገውና ሁላችንም እየተመለከት ነው። ሰዓትህን ወስደህ አንብብልን።
ቆይ ቆይ ቆይ።
አሁን አንተ ከአንተ
ማስረጃዬን አሳይቻለሁ። መቀበል አለመቀበል የአንተ ፋንታ ነው። ሳሂህ አልቡኻሪ፣ ቆይ ቆይ፣ ጣልቃ አትገባም በእኔ ሰዓት ላይ። ሰዓቴ ሳልቅ አቆማለሁ። ወንድሜ አትረብሽ። ብዙ ታግሻለሁ ኢምራን።
Yeah, brother, pause አድርጌልህ ሰዓት እና ማስረጃ አምጣ እኮ ነው። እኔ አሁን በውስጥ
በቃ ብዙ ታግሻለሁ። አንተ ውድቅ ማድረግ አንተ ልካለም ታዛቢው ይታዘብ። በቃ ሁላችሁም እዚህ ያላችሁ ሳሂህ አልቡኻሪ 52 15ን መመልከት ትችላላችሁ። ማስረጃ
በስልክ ስናወራ እኮ ካለ ማስረጃ አይወራም ተባብለን ነበረ። ለዛ ነው ያቋረጥኩት። ካለ ማስረጃ ያወራ ይቋረጣል ስለተባባልን ለዛ ነው። አንተ ራስህን ይሄ መስፈርት ያወጣኸው ካልክ ቀጥል፣ ችግር የለብኝም። እሺ brother አውራ፣ ያው ተረኛ ነህ አንተ፣ ደቂቃ አለህ፣ ቀጥል። አይ አይደለም፣ ካስታወክ በስልክ ስናወራ ምንድን የተባባለው? ካለ ማስረጃ አይወራም አልከኝ። ያው ማስረጃ እዚህ ጋር አመጣሁኝ። አንተ ግን ከራስህ ነው የመጣው። ለዛ ነው ያቋረጥኩህ። እሺ brother፣ ላቋርጥህ ፈልጌ አይደለም።
ከራሴ ሳሂህ አልቡኻሪ 52 15 ሰጥቻለሁ።
ቆይ ቆይ አንዴ አንዴ brother፣ እሺ አሁን ላውራና ትቀጥላለህ። እሺ ተረኛ እኮ አንተ ነህ።
አይታይም?
ተረኛ እኮ አንተ ነህ። የሰዓት ቆሟል እኮ፣ ሰዓት ቆሟል። እዚህ ጋር ምን መሰለህ፣ በስልክ ስናወራ ካስታወስክ ካለ ማስረጃ ማውራት አይፈቀድም። ማስረጃ ሁለታችን እናሳያለን ተባባልን። አንተ ግን ማስረጃ እያሳየህ አይደለም፣ አታነበውም፣ አታሳይም በደንብ። ስለዚህ ከፍ አድርገውና አንብብልን። ለዛ ነው ያቋረጥኩህ።
አንብበው፣ ቅንፍ ውስጥ አንብበው።
ላቋርጥህ ፈልጌ አይደለም። ቆይ አንዴ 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 brother ታወራለህ። እሺ brother ቆይ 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 አንዴ ቆይ አንዴ።
Have sexual relation with የሚለውን ተመልከተው።
ለምን ቆረጥከው?
ቅንፍ ውስጥ ተመልከት።
ሙሉ አንብበው። እሺ ለምን ቆረጥከው? ለምን ቆረጥከው? ሙሉ አንብበው ካነበብከው።
ተመልከት።
አሁን ላቋርጥህ ፈልጌ አይደለም። ቆይ አንዴ brother፣ ላቋርጥህ ፈልጌ አይደለም። እባክህን እባክህን ላውራና ትቀጥላለህ።
ሰጥቼሃለሁ እኮ የእኔ ወንድም።
ማስረጃ እንድታሳይ ነው የፈለግኩት። አሁን ቀጥል። ያው ደቂቃ አለህ እዚህ ጋር ማስረጃህን እያነበብክ አውራ። እኔ ለምናገራቸው ለእያንዳንዱ ነገር በመጽሐፍ፣ ያው መጽሐፍ ቅዱስ እዚህ ጋር አለ። መጽሐፍ ቅዱስ መጽሐፍ ቅዱስ ካለ ማስረጃ አላወራሁም። አንተም በማስረጃ አውራ ነው። እሺ brother ዬ፣ እንጂ ላቋርጥህ ፈልጌ አይደለም። በጣም ይቅርታ። ቀጥል። ያው አንድ ደቂቃ አለህ፣ አውራ። አንብብልን እንግሊዝኛውን፣ ከዛ ቀጥል። ወይም አረበኛውን አንብብልን።
እሺ፣ አነብልሃለሁ።
ያው አንተ ድሮ አረበኛ ትችል ነበር። ስለዚህ አረበኛውን አንብብልን። ቀጥል።
እሺ፣ the Prophet
እሺ ሰዓትን አስጀምሬዋለሁ። እሺ ቀጥል።
እሺ፣ the Prophet used to pass by have sexual relation with all his wife in one night። ከዚህ በላይ ምን ትፈልጋለህ? And that time he በግልጽ ሳሂህ አልቡኻሪ 52 15 ላይ በአንድ ምሽት ነቢዩ ከዘጠኝ ሴት ጋር መገናኘታቸው የሚያሳየን ሙስሊሞች ምሳሌ ሊሆኑልን ነው እንደሚሉት ሳይሆን የወሲብ እርካታ ፍላጎታቸውን ለማርካት ብዙ ሚስቶችን እንዳገቡ ይህ ሐዲስ ማረጋገጫ ይሆናል ማለት ነው። በክርስትና ውስጥ ገና ከመጀመሪያም ፈጣሪ ለአንድ ወንድ አንድ ሴት አድርጎ ነው የፈጠረው። ዘፍጥረት ምዕራፍ 2 ከ22 እስከ 24 መመልከት ትችላላችሁ። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ቁጥር 9 ላይ ምን አለ? ከጥንት እንዲህ አልነበረም፣ ፈጣሪ ወንድና ሴት አድርጎ አጣመራቸው። እግዚአብሔር ያጣመረውን ሰው አይለየው አለ።
ያው ሰዓት አልቋል። 30 ሰከንድ ጨምሬልሃለሁ። ወይስ አንድ ደቂቃ ልጨምርልህ? አንድ ደቂቃ ልጨምርልህ?
እሺ።
Brother ይሄ ጨምርልህ። ቀጥል አውራ።
እሺ። ዝሙትን መጽሐፍ ቅዱስ ሲቃወም ተፈጥሯዊ ሕግን መንፈሳዊ መርህን በማስቀመጥ ነው። በዘፍጥረት ምዕራፍ 2 ከቁጥር 22 እስከ 24 ላይ እግዚአብሔር አምላክ ለአዳም አንድ ሔዋንን ለሔዋን ደግሞ አንድ አዳምን እንደፈጠረ እንመለከታለን። ይህም ማቴዎስ ወንጌል ምዕራፍ 19 ቁጥር 9 ላይ ጌታ ኢየሱስ ክርስቶስ ሰው በሆነ ሁሉ መፍታት ሚስቱን ይፈቀዳል ብሎ ፈሪሳውያን ሲጠይቁት አንድ ጥያቄ ጠየቁት። በፍጹም አይፈቀድም፣ ሙሴ ስለ ልባችሁ ጥንካሬ የፍቺዋን ጽሕፈት ይስጠት አለ። እኔ ግን እላችኋለሁ አለ ጌታችን ኢየሱስ ክርስቶስ ከጥንት እንዲህ አልነበረም፣ እግዚአብሔር ያጣመረውን ሰው አይለይ ብሎ አንድ ወንድን ለአንድ ሴት ነው መጽሐፍ ቅዱስ የደነገገው። ልክ እንደ ቁርአን ሁለት ሁለት፣ ሶስት ሶስት፣ አራት አራት የተዋቡላችሁን አግቡ ብሎ አልደነገገም። አመሰግናለሁ። ውይይታችንን ጨርሰናል።
እኔም አመሰግናለሁ brother። አንድ ጥያቄ መጠየቅ ይቻላል? ፈቃደኛ ከሆንክ ወይስ አትፈልግም?
በቃ ጨርሰናል። ቻው።
Okay፣ ለነበረን ቆይታ እናመሰግናለሁ። ወንጌላዊ ሰላም ብያቸዋለሁ ሶስታችሁንም። አስቀይሜ ከሆነ brother ይቅርታ እሺ። የሆነ ስናወራ በመሀል አስቀይሜ ከሆነ እንደ የደበሩ ነገሮች ካሉ ይቅርታ ጠይቀሃለሁኝ። ለነበረን ቆይታ በጣም እናመሰግናለን ወገናችን። ሁሉንም ሰላም በልኝ።